ይወድስዋ መላእክት መላእክት ለማርያም ይወድስዋ መላእክት መላእክት ለማርያም በውስተ ውሳጤ መንጦላዕት ወይብልዋ በሃኪ ማርያም ሐዳሴ ጣዕዋ በውስተ ውሳጤ መንጦላዕት ወይብልዋ በሃኪ ማርያም ሐዳሴ ጣዕዋ ክነፈ ርግብ በብሩር ዘግቡር ወከበዋቲሃኒ ሐመልማለ ወርቅ ክነፈ ርግብ በብሩር ዘግቡር ወከበዋቲሃኒ። አንቲ ምስራቅ፣ አንቲ ምስራቅ ወወልድኪ ፀሐየ ጽድቅ አማን በአማን አማን በአማን አማን በአማን ኢየኀልቅ ኪዳንኪ ወላዲተ አምላክ። አንቲ ምስራቅ ወወልድኪ ፀሐየ ጽድቅ አማን በአማን አማን በአማን አማን በአማን ኪዳንኪ ወላዲተ አምላክ። ክነፈ ርግብ በብሩር ዘግቡር ወከበዋቲሃኒ ሐመልማለ ወርቅ ክነፈ ርግብ በብሩር ዘግቡር ወከበዋቲሃኒ። የመጨረሻ አንቲ ምስራቅ ወልድኪ ፀሐየ ጽድቅ አማን በአማን አማን በአማን አማን ኢየኀልቅ ኪዳንኪ ወላዲተ አምላክ። አንቲ ምስራቅ ወወልድኪ ፀሐየ ጽድቅ አማን በአማን አማን በአማን አማን በአማን ኢየኀልቅ ኪዳንኪ ወላዲተ አምላክ። አማን በአማን አማን በአማን ኢየኀልቅ ኪዳንኪ ወላዲተ አምላክ። አማን በአማን ኢየኀልቅ ኪዳንኪ ወላዲተ አምላክ። አማን አማን በአማን ኢየኀልቅ ኪዳንኪ ወላዲተ አምላክ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አዕይንተ እግዚአብሔር አበው ካህናት፣ አኀው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላመ እግዚአብሔር ከሁላችን ጋር ይሁን። እንደምን ዋላችሁ? ሰማይን ያለ ምሰሶ የዘረጋው፣ ምድርንም በውሃ ላይ ያለ ካስማ ያጸናው፣ ደመናን ያለ ድምፅ የሚመራው፣ አየርን ሳይታይ የሚያስጉዘው ኃያሉ አምላክ የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የምንማርበት የትምህርታችን ርዕስ ሥጋህ ቢድን ነፍስህ ትነዳለች በሚል ኃይለ ቃል ይሆናል። አትፍሩ፣ ለእናንተ አይደለም። ለማን ነው? ትምህርቱ ይነግረናል። አሁን ከጎጃም ምድር አሁን ገብቼ ነው የመጣሁት። እናንተንም በዚህ አቆይቷል። እንደገና እንድንገናኝ አድርጎናል። የእሱ የኃያሉ አምላክ ፍቃድ ነው። ሰው ለሰው አስታዋሽ ነው። ሰው ለሰው አሳሳቢ ነው። በልቡና የሚያሳድር፣ በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር ነውና የምንሰማውን ቃል ሁሉ በልባችን ጽላት ይጻፍልን፣ ይጻፍላችሁ። ሐሳብ ሕሊናችሁ በሰማያት ይኑር፣ ያላችሁበትንም ስፍራ እወቁት። የጽድቅን ቃል ደስ በሚያሰኙ ጆሮዎች አድምጡ። አንድም እንኳ በዚህ ቅጽር የራሱን ወሬ የሚያወራ ሰው ከቶ አይሰማ። ምድርን ባያት ጊዜ እንድትንቀጠቀጥ ለሚያደርጋት ደሴቶችንም ለሚያቀልጠው ኃያልና ብርቱ አምላክ ከዚህ ሰዓት ጀምራችሁ ሁላችሁም ልቡናችሁን ለሰራዊት ጌታ ለእግዚአብሔር አስማርኩ። ሥጋህ ቢድን ነፍስህ ትነዳለች። ይህን ርዕስ የሰጠሁት ለሰማርያው የሐሰት ነቢይ ነው። በሰማርያ አንድ ሐሰተኛ ነቢይ ነበረ። የበቃውን ኢዩኤል የተባለውን እውነተኛውን ነቢይ ያሳተ። ስለዚህ በዚህ ትምህርት ውስጥ የዚህን ሰው ታሪክ፣ የቤቴሉን ነቢይ የኢዩኤልን ታሪክ እንመለከታለን። በዚህ ትምህርት ውስጥ የኢትዮጵያ ሕዝብና መሪዎች በእግዚአብሔር ቃል መነጽር ይታያሉ። በዚህ ትምህርት ውስጥ ምዕመናን በምን ደረጃ ላይ እንዳላችሁ ራሳችሁን ትገመግማላችሁ። በዚህ ትምህርት ውስጥ ከኦርቶዶክስ ውጭ ያሉ ሰዎች መጨረሻቸው ምን እንደሚሆን ትምህርቱ ያሳያል። በዚህ ትምህርት ውስጥ ለጣዖት ያጠኑ፣ በኮረብታ መስገጃዎች የተንበረከኩ፣ በዛርና በውቃቢ መንፈስ በጠንቋይ ቤት ለሰገዱ ለእነዚህ ሁሉ መጨረሻቸው ምን እንደሆነ፣ ሥጋ ብትድን ሥጋ ቢደላት ነፍስ ትነዳለች የሚለው ትምህርት ያሳያል። ሙሉ ታሪኩን የምታገኙት በአማርኛው መጽሐፍ ቅዱስ በአንደኛ ነገሥት ምዕራፍ 12 እና ምዕራፍ 13 ነው። በቤተ ክርስቲያናችን ትምህርት የመጽሐፍ ቅዱስ አቆጣጠር ሶስተኛው ነገሥት ይባላል። ታሪኩ የሚነግረን በአራተኛው የእስራኤል ንጉሥ የእስራኤል መንግስት ለሁለት ተከፈለች። የመጀመሪያው የእስራኤል ንጉሥ ሳኦል ነው። ከዘመነ መሳፍንት በኋላ ሳኦል የመጀመሪያው ንጉሥ ሆኖ ነገሰ። ሁለተኛው ልበ አምላክ ዳዊት ነው። ሶስተኛው የዳዊት ልጅ ሶሎሞን ነው። አራተኛው ንጉሥ ደግሞ የሶሎሞን ልጅ ሮብዓም ነው። በሮብዓም ዘመን መንግስት ለሁለት ተከፍላለች። ታሪኩን እንዳልኳችሁ በአንደኛ ነገሥት ምዕራፍ 12 እና ምዕራፍ 13 ላይ ታገኙታላችሁ። የነቢያት፣ የሐዋርያት፣ የሊቃውንትን ጉባኤ የባረከ እግዚአብሔር የኔና የእናንተንም ይባርክልን። በሐዋርያት መካከል የነበረች ቅድስተ ቅዱሳን ድንግል ማርያም በእኔና በእናንተ መካከል ትኑርልን። እግዚአብሔር አምላክ የምንሰማውን ቃል ሁሉ እንዲገልጽልን እንዲባርክልን የእሱ ቅዱስ ፍቃድ ይሁን። አንደኛ ነገሥት ምዕራፍ 12 ላይ ሲጀምር የሚነግረን ቃል ምንድነው? እስራኤል ተሰብስበው ሮብዓምን በሰቂም እንዳነገሱት ይናገራል። ግዕዙ ሰቂማ ይላታል። በአማርኛው መጽሐፍ ቅዱስ ሴኬም ተብላ የተነገረችው አገር ናት። በዚህም ታሪክ ሶሎሞን ከሞተ በኋላ ልጁ ሮብዓም ወደ ንግስና የመጣበትን የምናይበት ታሪክ ነው። አንደኛ ነገሥት ምዕራፍ 12 ቁጥር 1 ላይ እንዲህ የሚል ቃል ተጽፏል። ወሆረ ንጉሥ ሮብዓም ውስተ ሰቂማ እስመ ውስተ ሰቂማ ይመጽኡ ኩሉ እስራኤል ከመ ያንግሥዎ። ሮብዓምን ለማንገስ እስራኤል ወደ ሰቂማ ተሰበሰቡ። ሴኬም በሴኬም እስራኤላውያን ተሰበሰቡና ሮብዓምን ሊያነግሱት መጡ። ሮብዓም የሶሎሞን ልጅ ሮብዓምን ሊያነግሱ መጥተው በዛው ግን አንድ ጥያቄ ይጠይቁታል። ሮብዓም ሆይ አባትህ ግብር አክብዶብናል። ስለዚህ አንተ ያንን ግብር እንድታቀልልን እንፈልጋለን። ይህንንም እንድትነግረን እንሻለን። እንደዛ ከሆነ እንገዛልሃለን። ይህንን እስራኤላውያን ተሰብስበው ለንጉሥ ሮብዓም ይነግሩታል። አባትህ አቡከ አክበደ ጋጋ ላዕሌነ፣ አንተ ግን አባትህ አክብዶብናልና እንደ አባትህ ሳታከብድብን አቅልል ለነ ጋጋ፣ ያንን ግብር አንተ አቅልልን ብለው ጠየቁት። ሮብዓም ንጉሥ ይህንን ከእስራኤላውያን ሲሰማ ምን አላቸው? በሦስተኛው ቀን ወደ እኔ ተመለሱ፣ ከ3 ቀን በኋላ እነግራችኋለሁ ይላቸዋል። እነሱም እሺ ንጉሥ ሆይ ይላሉ። ሕዝቡ ተሰብስበው መጥተው ይህን ጥያቄ ሲጠይቁት አንድ ሰው አብሯቸው አለ። ይህ ሰው ኢዮርብዓም ይባላል። አባቱ ናባጥ ይባላል። የናባጥ ልጅ ኢዮርብዓም በሰሎሞን ዘመን ከሰሎሞን ጋር ተቀያይሞ ወደ ግብፅ አገር ተሰዶ ይኖር ነበረ። ሶሎሞን ሲሞት ልጁ ሮብዓም ሲነግስ አይ እንግዲህ ምሕረት ያደርግልኛል ብሎ ምሕረትም ስለተደረገ በሰሎሞን ዘመን ወደ ግብፅ የሸሸው የናባጥ ልጅ ኢዮርብዓም ወደ እስራኤል መጣ። እሱ ነው ከሕዝቡ ጋር ተሰብስቦ ሄዶ አባትህ ግብር አክብዶብናል አቅልልን ብለው ሲጠይቁ አብሮ ኢዮርብዓም አለ። ከ3 ቀን በኋላ ተመለሱ አላቸው። ሕዝቡ አንድ ነገር ነው ያሉት፣ ግብር አቅልልን፣ ከዛ በኋላ እኛ ሁላችን ባሪያ እንሆናለን ነው ያሉት ለሮብዓም። ግብሩን አቅልልን፣ ሁላችን ላንተ ባሪያ እንሆናለን አሉት። ከ3 ቀን በኋላ ተመለሱ አላቸው።
ከ3 ቀን በኋላ ተመለሱ ሲላቸው ምክር ለመጠየቅ ነው። ሮብዓም ምክር ሲጠይቅ በዚህ ትምህርት ውስጥ መሪዎች፣ የዓለም መሪዎችን በጠቅላላ ማየት ትችላላችሁ። ከእኛ ሀገር መሪዎች ጀምሮ የእግዚአብሔር ቃል ሁሉን ነገር ነው የሚያሳየው። በሦስተኛው ቀን ተመለሱ ብሎ ሮብዓም ምክሩን በአባቱ ዘመን ይቆሙ ከነበሩ ሽማግሌዎች ጠርቶ በሶሎሞን ዘመን ከእነሱ ጋር ተመካከረ። ምን ትሉኛላችሁ? ይኸው ህዝቡ መጥተዋል። ሁሉም በአንድ ድምፅ ጠይቀውኛል። አባትህ ግብር አክብዶብናል፣ አቅልልን ብለውኛል። ከ3 ቀን በኋላ ተመለሱ ብያቸዋለሁና ምን ትሉኛላችሁ? ምንድን ነው የምትመክሩኝ? ምን ትሉ ትመክረን ይሉ ምንድን ነው የምትነግሩኝ? ምን ልበላቸው? ንጉሥ ሮብዓም ህዝቡ ያለህን ስማ፣ ህዝቡ የሚልህን አድምጥ። ህዝቡ የሚልህን ከሰማህ እንደውም ለመግዛት መገዛት፣ ለህዝቡ ከተገዛህለት ህዝቡ ለአንተ ባሪያ ሆኖ ይገዛልና በሦስተኛው ቀን ሲመጡ የምትነግራቸው ግብሩን አቀላለሁ ብለህ ነው። ወሬ ብቻ ደግሞ ሳይሆን አቅለህ በተግባር እንድታሳያቸው ነው። የሽማግሌዎቹ ምክር አላስደሰተውም ይላል። ለሮብዓም አላስደሰተውም። ስለዚህ ምን አደረገ? በልጅነቱ አብሮ ስንደዶ ሲቀጭ አፈር ሲፈጭ የነበሩትን ገና በልጅነቱ ነው እሱም የነገሰው የራሱን ጓደኞች ብላቴኖች ይላል። እነሱን ደግሞ እነዛን ሽማግሌዎች አስወጣና ጠራቸው፣ ሰበሰባቸው። ህዝቡ እንዲህ ብሎኛል፣ አባትህ ግብር አክብሮብናል፣ አቅልልን አሉ። ከ3 ቀን በኋላ ተመለሱ አልኳቸው። የአባቴን ሽማግሌዎች ጠራው። ከሽማግሌዎቹ ምክር ፈለጉ። እነሱ ደግሞ ያሉኝ አቅልላቸው ነው። እናንተስ ምን ትመክሩኛላችሁ አላቸው። ብላቴኖች ናቸው ብያቸው በእሱ ዘመን ከእሱ እድሜ ጋር ያሉ አይደሉ፣ እድሜም ያልጠገቡ እውቀትም ያነሳቸው እነዚህ ሰዎች የመከሩት ምክር ምንድን ነው? ንጉሥ ሮብዓም ሕዝብ ፊት ሲያሳዩት አይቻልም። ስለዚህ ሽማግሌዎቹ የመከሩን ምክር እንዳትሰማ፣ እንዲያውም ይኸውልህ ህዝቡን መግዛት ከፈለግ ማድረግ ያለብህን ነገር እኛ እንነግርሃለን። እሺ እባካችሁ ንገሩኝ፣ ምንድን ነው የምትመክሩኝ? እንዲህ በላቸው፣ ለህዝብ ፊት እንዳታሳይ፣ እችን ትንሿን ጣቴን እዩ በላቸው፣ አያችሁ በላቸው፣ እቺ ጣቴ ከአባቴ ከሶሎሞን ወገብ ትወፍራለች በላቸው። ተመልከቱ፣ አባቴ ግብር አብዝቶባችኋል፣ አክብዶባችኋል፣ እኔ በእጥፍ ጨምርባችኋለሁ በላቸው። አባቴ በጅራፍ ገርፏችኋል በላቸው፣ እኔ ግን በጊንጥ እገርፋችኋለሁ በላቸው። ግብር የሚባል ነገር አይቀንስም በላቸው። የማን ምክር ነው መስማት ያለበት? የሽማግሌዎቹ ወይስ አብረው ያደጉትን? እውቀት፣ ወጣትነት ምን አለ መሰላችሁ? የሰው ልጅ አራት ባህሪያት አሉት። አራቱ ባህሪያት ምን ምን ናቸው? ታውቋቸዋላችሁ? አራቱ ባህሪያት ምን ምን ናቸው? አራቱ ባህሪያት የሚባሉት የስጋ ከላይ ቀጥላችሁ ቶሎ ቶሎ ተናገሩ። ነፋስ፣ እሳት፣ ውሃ፣ አፈር። ድገሟቸው። መጀመሪያ ነፋስ፣ ከዛ እሳት፣ ከዛ ውሃ፣ ከዛ አፈር። ነፋስ የህፃንነት አንድ ሲሮጥ ራሱ ብር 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 ሲል ታውቃላችሁ። የህፃንነት ነው ነፋስ። ከዛ ከፍ ሲል ወደ ምን ይደርሳል? ወደ ወጣትነት። እሱ ጋር እሳት አለ፣ ይፈጃል። ሰውነት ሁሉ እሳት ነው የሚሆነው ወጣትነት ላይ። ከዛ ደግሞ ከፍ ሲል ቅድም ያልነው ምንድን ነው? ውሃ። እሱ ደግሞ ምንድን ነው? ቀዝቀዝ የሚልበት ነው። ሰው ነገሮቹን ሁሉ ያውቃቸዋል። ነገሮቹን ሁሉ ይረዳቸዋል። ተመልከቱ፣ የውሃ ባህሪ ነው። ከዛ በኋላ የምን ባህሪ ነው? ወደ አፈር ጎንበስ እያለ የምንሄደው እኛ መጨረሻው ለዛ ነው። አፈር ነህና ወደ አፈር ትመለሳለህ። አሁን የሰው ልጅ ዕድሜ ከ1 ዓመት ጀምሮ፣ ከሕፃንነቱ ጀምሮ እስከ ተወሰነ ድረስ፣ እስከ ወጣትነቱ ድረስ የነፋስ ነው። ከዛ ደግሞ ወደ ከ18 በላይ ወደ 20ው ላይ እሳቱ ላይ ነው የሚቦገቦገው። ከ40 ደግሞ ሲጀምር ወደ የትኛው ይመጣል? ወደ ውሃው ላይ ይመጣል። ከዛ ደግሞ ሙሉ በሙሉ ወደ ሽምግልናው ሲመጣ ወደ አፈርነቱ ይመጣል። የሶሎሞን ሽማግሌዎች፣ የሶሎሞን አማካሪዎች ብዙ ነገር የሚያውቁ ናቸው። ሶሎሞን በዛ ላይ ጠቢብ ነው። ከሱ ብዙ ጥበብ ተምረዋል፣ ብዙ አይተዋል። ሮብዓም ግን አልሰማም የእነሱን ምክር። ስለዚህ የማንን ምክር ሰማ? የራሱን የወጣቶቹን ምክር ሰማ፣ የነዛን ተመለከተ። ከዛ በኋላ በቃ ተመልከተ። ከ3 ቀን በኋላ ህዝቡ መጡ። በሰቂም አንግሰውታል። ንጉሳችን አንተ ነህ ብለውታል። ሙሉ በሙሉ ህዝቡ ተቀብሎታል። ግብር ቀንስልን ብቻ ነው፣ ለዘላለም ባሪያ እንሆናለን ነው። የሽማግሌዎቹ ምክር አዎ ለዘላለም ባሪያ ይሆኑልሃል፣ እነሱ የሚሉህን ስማ አሉት። ከዛ በኋላ ምንድን ነው የሆነው? በሶስተኛው ቀን ሲመጡ ተሰበሰቡ። የናባጥ ልጅ ኢዮርብዓምም አለ። ሁሉም መጡ። እስራኤል በጠቅላላ ንጉሥ ሮብዓም ሆይ ይኸው 3 ቀን ሆነ፣ ወደ አንተ መጥተናል፣ ምን ትለናለህ እንግዲህ አሉት። ይህች ትንሿ ጣቴ ትታያቸዋለች። አይ ንጉሱ ያለውን ነው። ጥሩ ከታየቻችሁ እሺ እቹት ንጉሱ ያለውን ነው አሁን የምለው። አዎ ትለኛለች። እዛ ካታር ሄጄ አስተምሬ ነበረ ባለፈው ሰሞን እና አንዷ ልጅ መታ ጉልበቴ ትስማለች መኪና ውስጥ ሆኜ እና ነገም ደግሞ ጉባኤ አለብኝ፣ ነገ ደግሞ እንገናኛለን ስላት ኢሻላ ኢሻላ ትለኛለች። የልምድ ጉዳይ ነው፣ የልምድ ጉዳይ ነው። ንጉሥ ሮብዓም ምን ትለናለህ? በ3 ቀን ተመለሱ ብለህናል። አባትህ ግብር አክብዶብናል፣ አንተ ደግሞ አቅልልን፣ ካቀለልክልን አንተ ባሪያ እንሆናለን አሉት ህዝቡ። እስራኤል ትሰማላችሁ አላቸው። የሽማግሌዎቹን ምክር እቺ ትንሿን ጣት እዩዋት፣ ከአባቴ ወገብ ትወፍራለች። አባቴ ግብር አክብዶባችኋል። በጥሬ ነበር እንድታመጡ ያደርጋችሁ፣ በጥሬው ነበር እህሉ እንድታመጡ እኔ ደግሞ ፈጭታችሁ እንድታመጡ አደርጋችኋለሁ። አባቴ በጅራፍ ነው የገረፋችሁ፣ እኔ በጊንጥ ገርፋችኋለሁ ብሎ ደነፋባቸው። ሁሉም በአንድ ድምፅ ከዳዊት ቤት ለቀናል፣ ዕጣ ፋንታ በዳዊት ቤት የለንም አሉ። ዳዊት ሶሎሞንን ይወልዳል፣ ሶሎሞን ሮብዓምን ይወልዳል። ንግስናው ከዳዊት የመጣ ነው። ይሄ ንግስና በቃን አሉ። በአንድ ድምፅ ሁሉም ሄዱ። የናባጥን ልጅ ኢዮርብዓም አነገሱት። በዚህ ጊዜ ጦርነት ተካሄደ። የእስራኤል መንግስት በ12ቱ ነገድ የተከፈለው በሙሴ ምትክ በነዌ ልጅ ኢያሱ ለ12ቱ ነገድ የተከፈለው የእስራኤል ግዛትና በአንድነት ጸንቶ የነበረው የእስራኤል መንግስት ሁለት ቦታ ተከፈለ። ደቡባዊ ግዛትና ሰሜናዊ ግዛት ተባለ። ሰሜናዊው ግዛት እስራኤል ተብሎ ተጠራ። ደቡባዊ ግዛት ይሁዳ ተብሎ ተጠራ። የሰሜናዊው ግዛት ኢዮርብዓም መራው። የደቡባዊውን ግዛት ሮብዓም መራው። የናባጥ ልጅ ኢዮርብዓም የሚመራው የሰሜኑ ክፍል 10ሩን ነገድ ያዘ። የሮብዓም መንግስት የሶሎሞን ልጅ ሮብዓም ደግሞ ደቡባዊውን ሁለቱን ነገድ ብቻ ይመራ ጀመረ። መንግስት ለሁለት ተከፈለ። ጥሩ ምሳሌ በኢሳያስና በመለስ ዘመን ኤርትራና ኢትዮጵያ አንድ የሆኑ ሀገሮች ሁለት እንደመሆናቸው ማለት ነው። የእግዚአብሔር ቃል ሁሉን ያሳያቸዋል ብያቸዋለሁ። አንድ የሆነ እስራኤል መንግስት ለሁለት ተከፈለ። አሁን ሮብዓም የሰሎሞን ልጅ የደቡቡን ግዛት ሁለቱን ይመራ ጀመር። የናባጥ ልጅ ኢዮርብዓም 10ሩን ነገድ ይመራ ጀመረ። አንድ ጥያቄ፣ እስራኤል ስንት መቅደስ ነበራቸው? ስንት መቅደስ ነበራቸው? አንድ። ምኩራብ ግን በየቦታው አላቸው። ለምሳሌ እኛ ስንት መንበረ ፓትርያርክ አለ? አንድ። ቤተ ክርስቲያን ግን ብዙ አለ። ሁሉም የኛ ቤተ ክርስቲያን ግን አንድ ነው፣ መቅደስ ነው። በሁሉ ቦታ በመጨረሻው ዘመን ለእግዚአብሔር ታቦት ማደሪያ ይሰራለታል። በዛ መንገድ እንሄዳለን። የእስራኤል መንግስት ለሁለት ተከፈለ። አሁን ኢዮርብዓም አስሩን ነገድ ሲመራ ሰሜኑን ግዛት ሲይዝ፣ ደቡባዊውን ግዛት ደግሞ ሮብዓም ሲመራ መቅደሱ ያለው በይሁዳ ግዛት ነው። ስማቸው ምን ተብሎ ተጠራ? የሰሜኑ እስራኤል ተባለ፣ የደቡቡ ይሁዳ ተባለ። ሁለቱ ነገድ፣ ሁለቱ ኪንግደም፣ ሁለቱ የተከፈሉት መንግስታት እነዚህ ናቸው። እስራኤል የሚባለው ሰማሪያ ተብሎ ዋና ከተማውን ሰማሪያ አደረገ። ይሁዳ የሚባለው ደግሞ ዋና ከተማውን የዳዊት ከተማን ኢየሩሳሌምን አደረገ። አሁን መቅደሱ የሚገኘው የት ነው? በኢየሩሳሌም ነው። ህዝቡ አንድ እግዚአብሔርን የሚያመልክ ህዝብ ነበረ። ስለዚህ መንግስት ለሁለት ሲከፈል ኢዮርብዓም ጥሩ ሰው አይደለም። ግን በአንደኛ ነገሥት ምዕራፍ 11 ቁጥር 11 ላይ እግዚአብሔር ሶሎሞንን ምን ብሎት ነበረ? በኮረብታ መስገጃዎች ስለሰገደ፣ ከአሕዛብ ሴቶች ጋር እሱም ስላመነዘረ፣ ሶሎሞን መንግስትን ካንተ ቀዳድጄ ለባሪያ እሰጥሃለሁ የሚል ቃል አለ። ቀዳድጄ ለባሪያ እሰጥሃለሁ። ቃሉ የተፈጸመው በልጁ በሮብዓም ነው። መንግስቱ ተቀደደ። ኢዮርብዓም እግዚአብሔርን የሚያመልክ ሰው አይደለም። በኃጢአት የነገሰ ሰው ነው። የበደል ሰው ነው። ስለዚህ ምን አሰበ? ህዝቡ በዓል ሲመጣ ለሶስት ጊዜያት ወደ ኢየሩሳሌም መቅደስ ይሄዳል። አሁን ኢየሩሳሌም ያለችው በሮብዓም ግዛት ነው። የእሱ ግዛት ሰሜናዊ ነው። ስለዚህ ህዝቡ ኢየሩሳሌም ሄዶ በዓል ለማክበር እግዚአብሔርን በዛ አመልካለሁ ሲል ልቡ ወደ ሮብዓም ይሄድብኛል። ልቡ ወደ ሮብዓም እንዳይሄድብኝ እግዚአብሔርን ሲፈልግ እዛ ሄዶ እንዴት ላድርገው? ይሄንን ህዝብ እንዴት ነው ልመራው የምችለው? ይሄንን ህዝብ ለመምራት የእግዚአብሔርን መንግስት ሄዶ ኢየሩሳሌም በመቅደሱ ከተሳለመ አልችልም። ስለዚህ ምን ላድርግ? በዛ ከሄደ አንድነት ይምጣ ሊል ነው። ስለ አንድነት ሊናገር ነው። ስለ አንድነት ሊያወራ ነው። ስለዚህ ምን ማድረግ አለብኝ? የሆነ ነገር ማድረግ አለብኝ። ሽማግሌ ሰበሰበ። ምን ላድርግ? ተመልከቱ። ህዝቡ ወደ ኢየሩሳሌም ከሄደ እግዚአብሔርን አመልካለሁ ካለ ከዛ እንደገና ምን ሊል ነው? ህዝቡ ምን ሊጠይቅ ነው? አንድ እንሁን ሊል ነው። ስለዚህ ምንድነው ማድረግ ያለብኝ ብሎ ኢዮርብዓም አሰበ። ሽማግሌዎችን ጠራ፣ ምክር ሊጠይቅ የራሱን ሰዎች ነው እሱ። ስለዚህ ምን እናድርግ? አንድ ነገር ማድረግ አለብን። አንድነትን እንዳያመጣ ህዝቡ እግዚአብሔርን እናምልክ እንዳይል አንድ ነገር እናድርግ። ህዝቡ ጣዖት ይወዳል። እስራኤል አንድ ታሪክ ስላለ ጣዖት ስለሚወድ አንድ ነገር ማድረግ አለብን አሉ። መከሩ። የመከሩት ምክር ምንድን ነው? ሁለት የጥጃ ምስል እንስራ። ሁለት የጥጃ ምስል እንስራና በእኛው ግዛት ውስጥ አንዱን ዳን ኮረብታ ላይ እናስቀምጠው፣ አንደኛውን ደግሞ በቤቴል ኮረብታ ላይ እንስራው። ከዛ ህዝቡን ምን እንበለው? ከግብፅ ያወጡህ አማልክቶችህ እነዚህ ናቸው ብለን ይህንን ህዝብ እንንገረው። እንዲህ ካደረግን ወደዛ ወደ ቅድስቲቱ ኢየሩሳሌም ወደ መቅደሱ ሄዶ አይሰግድም። ኢዮርብዓም ደግሞ የግብፅን ነውር የተማረ ነው። የግብፅን ኃጢአት የተማረ ነው። ተመልከቱ ያነገሱት። ስለዚህ በፖለቲካው ምክንያት ራሱ ባለው በመንግስታት ሁኔታ መንግስት ለሁለት ተከፈለ። እንደገና ደግሞ ይህ ህዝብ እግዚአብሔርን እንዳያመልክ የጥጃ ምስል እንስራለት፣ እናቆምለታል። ይሄን ሲያደርጉ ዝም ብለው አያደርጉም። ታሪክ ይፈልጋሉ። ያ ታሪክ የት ነው የሚገኘው? ዘጸአት 32 ከቁጥር 4 እስከ 8። ዘጸአት 32 ላይ ከቁጥር 4 ጀምሮ ምንድን ነው ያለው ታሪክ?
ሙሴ ከኢያሱ ጋር ተራራ ላይ ወጥቷል። በኮሬብ ምድር ሲና ተራራ ምን ሊያደርግ? እግዚአብሔር ታቦቱን ጽላቱን እንዲሰጠው። ከታች ከህዝቡ ጋር ማን የነበረው? አሮን ነው። አሮን የእግዚአብሔር ካህን ሊቀ ካህናት። ሙሴ 40 ቀን ቆየ እዛ። ሲቆይባቸው ህዝቡ ያሉት ምድረ በዳ ነው። ምድረ በዳዊ ህይወት ነው ያላቸው። አይምሯቸው ምድረ በዳ፣ ልባቸው ምድረ በዳ፣ በየቀኑ ግብፅን የሚናፍቁ፣ ግብፅን የሚያልሙ፣ ለምንድን ነው የወጣነው ከግብፅ እኛ ሙሴ ለምን አወጣን እስከሚሉ ድረስ መና አውርዶ የመገባቸውን ረስተው፣ አለት ሰንጥቆ ያጠጣቸውን ዘንግተው፣ እናንተስ ታስታውሱ እንደሆነ እስራኤል በምድረ በዳ ውስጥ ሆነው በተራቡ ሰዓት ሙሴ ወደ እግዚአብሔር ለመነ። እግዚአብሔር አምላክ ከሰማይ እንጀራን አዘነበላቸው። ሁሉም ያንን እንጀራ በሉ፣ ስሙን መና ብለው ጠሩት ነው የሚለው። ያንን ያደረገ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንደገና ተጠሙ። ወደ ራፊድም ምድረ በዳ ወሰዳቸው። ዘጸአት 17 ስትመለከቱ ቃዴስ በርኔን ቆላተ ዮሳፍጥን በሚያስደንቅ ግርማ ወስዷቸው። ደግሞ የሚገርማችሁ የሁሉ እኮ የሆነው ቀይ ባህርን ከፍሎላቸው፣ ፈረሰኛውን አስጥሞ፣ ፈርዖንን ድል መትቶ፣ ሰረገላውን ሁሉ በባህር ውስጥ ጥሎ፣ እግዚአብሔር እነሆ ከዛ ከሚያስጨንቅ ሕይወት አውጥቷቸው፣ ከግብፅ ጣዖት አውጥቷቸው፣ ከግብፅ ሟርት አውጥቷቸው፣ ከሚገላቸው እጅ አድኗቸው፣ በተዘረጋች ክንድ ሰውሯቸው፣ እግዚአብሔር ድንቁን ነገር አድርጎ ፈርዖን መጣ ልንሞት ነው ሲሉ ባህሩን ከፍሎ አሻግሯቸው፣ ኃይለኛውን ፈርዖን አስጥሞ ያሻገራቸውን እግዚአብሔርን ረሱት ይላል። ዘነጉት። ሙሴ ሙሴ ለምንድን ነው ከግብፅ ያወጣህን? እኛ ምነው በዛ በኖ በስጋው ምንቸት አጠገብ በሽንኩርቱ ምንቸት አጠገብ አሉ። ሆዳቸውን የሚያመልኩ እስራኤል። ሆድ መጥፎ ነው። ሆድ እጅግ ክፉ ነው። እስራኤል ረሱ። ራፊድም በረሃ ደርሰው 3 ቀን ውሃ ሳያገኙ ሙሴ ሙሴ ይኸው በውሃ ጥም ልትገለን እኛን ልጆቻችን ማማረር ብቻ። የምድረ በዳ ሕይወት። እግዚአብሔር ከምድረ በዳ ሕይወት ይሰውራችሁ። የምድረ በዳ ሕይወት ይገባል። በውስጥ መድረቅ ነው። መድረቅ አለ። በውስጥ ትደርቃለህ። በውስጥሽ ትደርቂያለሽ። ጸሎት ካልጸለያችሁ ትደርቃላችሁ። ከእግዚአብሔር ጋር በየቀኑ ትደርቃላችሁ። ቅዳሴ ካላስቀደሳችሁ ትደርቃላችሁ። በየዕለቱ ጸሎት ካላደረጋችሁ ትደርቃላችሁ። መጽሐፍ ቅዱስ ካላነበባችሁ ትደርቃላችሁ። የምድረ በዳ ሕይወት ነው የሚሆነው ሕይወታችሁ። እግዚአብሔር ከዛ ሕይወት ይሰውረን። እግዚአብሔር ግን ከዓለቱ ሰንጥቆ ውሃ ጠጣቸው። ያን ጠጡ፣ ግን ረሱት። ሙሴ 40 ቀን ተራራው ላይ ነው። ኢያሱ ከእሱ ጋር ወጥቶ ከእግረ ደብር ነው እርግጥ። ከዛ በኋላ እስራኤል አሮንን አስጨነቁት፣ ቄሱን አስጨነቁት። አሮን አሮን ግበር ለነ አማልክተ እለ የሐውሩ በቅድሜነ። አሮን አሮን አማልክት ስራልን አሉት። ግብፅ የለመዱት ነው። ግብፅ ለምደዋል፣ አይተዋል ጣዖት። አማልክትን ስራልን አሉት። አሮን እሺ አይሉም ብሎ እንግዲያው እንደዚህ ካላችሁኝ ሊገሉት በቀረቡ ጊዜ ወርቃችሁን አምጡ አላቸው። ወርቅ አይሰጡኝም ብሎ ነው። ሰይጣን ግን ልባቸውን ሰውሮት ስለነበረ ሁሉም ወርቃቸውን እያወለቁ አመጡ። አሮን ያንን እሳት ውስጥ ከተተው። እሳት ውስጥ ሲከተው ሁለት የጥጃ ምስል ሆኖ ወጣ ይላል። ሁለት የጥጃ ምስል ሆኖ ወጣ። አሁን እንግዲህ ልብ በሉ። ሁለት የጥጃ ምስል ሆኖ ሲወጣ አሮን በፍጥነት ተሳልቆ ይላል ምን አላቸው? እስራኤል ሆይ ከግብፅ ያወጡህ አማልክቶችህ እኒህ ናቸው አለው። ከዛ ጊዜ እነሆ ሙሴ ከተራራው በሚወርድበት ሰዓት እስራኤል ምን እያደረጉ ነበረ? ለጣዖቱ እየዘፈኑ እየሰገዱ ነበር። ጠለል በሉ።
ወይ ደግሞ እናንተ ቅድም ያልኳችሁን የኢሻላ ነገር አመጣችሁት። ጠለል በሉ ነው ያልኩት። ጠለል በሉ፣ ዝናቡን ነው፣ እልል በሉ አይደለም። ግን እግዚአብሔር ነው ያስባላችሁ። ጎሽ እግዚአብሔር የተመሰገነ ይሁን። አመስግኑት በሉ። እግዚአብሔር የተመሰገነ ይሁን።
አሮን ሁለቱ የጥንቸል ምስል ከወጣ በኋላ እስራኤል ሆይ አማልክቶች እነዚህ ናቸው ከግብፅ ያወጡ አለ ይላል። ተመልከቱ። ከዛ በኋላ ሙሴ ከተራራው ጽላቱን ይዞ እየወረደ ነው። ከተራራው ላይ ጽላቱን ይዞ ሲወርድ ዘፈን ይሰማል። ምን አይነት ዘፈን? የጣዖት ዘፈን። እስራኤል ለጣዖት ይዘፍናል። ሙሴ ድምፅ ሰማ። ኢያሱ ድምፅ ይሰማኛል። የምን ድምፅ ነው? ኢያሱ ደግሞ ምን አለ? አይ የድልነሾች ድምፅም አይመስልም አለ። ምክንያቱም የድልነሾች ድምፅ ማለት የሚፈቀድ ዘፈንና የማይፈቀድ ዘፈን አለ። የሚፈቀድ ዘፈንና የማይፈቀድ ዘፈን ምንድን ነው? የዝሙት የሆነ ዘፈን፣ የጣዖት የሆነ ዘፈን አይፈቀድም። የሰርግ ዘፈን፣ የባህል ዘፈንና የለቅሶ ዘፈን ይፈቀዳል። አንዳንዶቻችሁ አይገባችሁ፣ ከጀርባውም ያለው ነገር አይገባችሁም እንጂ እንደሱ ነው ነገሩ። ይሄ የድልነሾች ድምፅ አይደለም ማለት። የድልነሾች ድምፅ ማለት ጦርነት ድል ያደረጉ ሰዎች የሚፎክሩት ፉከራ ማለት እንደዛ አይነት አይደለም ማለት። ስለዚህ ይሄ ነገር ምንድን ነው አለ። ከዛ በኋላ ሙሴ ሲወርድ በተራራው ላይ እያለ ሕዝቡ ጣዖት ሰሩ፣ ለጣዖቱ ሰገዱ፣ ለጣዖቱ ተንበረከኩ፣ የጣዖቱን መስዋዕት አቀረቡ፣ የጣዖት ዘፈን ዘፈኑ። ከዛ በኋላ እግዚአብሔር ሙሴ እነሆ አናገረው። ሙሴ ሙሴ ሕዝብህ በደሉ፣ ጣዖት አመለኩ፣ ከግብፅ ያወጣኋቸውን እኔን ረሱኝ አለው። ከዛ በኋላ ሙሴ ያንን ሕዝብ እነሆ በምልጃ ለነፍሱ ማልዶለታል፣ በስጋ ግን ቅጣት አግኝተዋል። የነዚህ የስጋ ቅጣት የነፍስ ድነት ነው። የትምህርታችን ግን መነጋገሪያ ምንድን ነው? በስጋ ብትድን በነፍስህ አትድንም የሚለው ታሪክ ነው። ሙሉ ታሪኩን እያየን ስለነበረ ነው። አጠር አጠር አድርጌ ካለ ሁኔታ አኳያ እንግዲህ ለማስተማር ልሞክር። የእስራኤል መንግስት ለሁለት ተከፈለ። ደቡባዊ ግዛት ሮብዓም የሶሎሞን ልጅ ይመራል። ሰሜናዊውን ግዛት ደግሞ ኢዮርብዓም።
አንዳንድ ዝናብ ያላችሁ ሰዎች እዚህ ጋር መጥታችሁ መቀመጥ ትችላላችሁ ከፈለጋችሁ። በዚች ጥላዋ የምትፈልጉ ካላችሁ በዚችና ሴቶች በዚች መምጣት ትችላላችሁ። የተወሰነ
የእስራኤል መንግስት ለሁለት ተከፈለ። ደቡባዊና ሰሜናዊ። ደቡባዊው ይሁዳ፣ ሰሜናዊው እስራኤል ተባለ። ዋና ከተማው ሰማርያ ነው። ዋና ከተማው የደቡቡ ኢየሩሳሌም ነው። ህዝቡ ወደ ኢየሩሳሌም ሄደው እግዚአብሔርን እንዳያመልኩ ምን እናድርግ? ጣዖት እንስራ አሉት ሽማግሌዎቹ ለኢዮርብዓም። ኢዮርብዓምም ይህንን ሰምቶ ጣዖት አቆመ።
አሁን ይህን ትምህርት ቅድም የእግዚአብሔር ቃል መነጽር ነው ብያቸዋለሁ። በአሁኑ ሰዓት ብዙዎች የኦርቶዶክስ ተዋሕዶ ቤተክርስቲያንን እንዳይከተሏት ሌላ በዓል ይሰራላቸዋል፣ ሌላ በዓል ይቆምላቸዋል፣ ሌላ ጣዖት ይሰራላቸዋል። ለምን? ወደ እግዚአብሔር ቤት ወደ አንድነት ወደ እምነት መንፈስ እንዳይመጡ። በኦርቶዶክስ ላይ ያለው ዘመቻ እንዲሁ ዝም ብሎ ክርስቲያንን በመግደል ብቻ እንዳይመስል በመዝሙር 74 እንደተጻፈ ሁሉም በአንድ ላይ ተባብረው መጥተው ኑ የእግዚአብሔርን በዓል እንሻር አሉ እንዲህ ነው። ኢዮርብዓም ሁለት የጥጃ ምስል አንዱን በቤቴል አንዱን በዳን አቆመና በዓለ መጸለት የሚባል ጥቅምት ላይ የሚከበር በዓል ነበረ። እሱን ቀየረና ህዳር ላይ በዓል አላለና ህዝቡን ሰበሰበ። እስራኤል ሆይ ይኸውልህ ከግብፅ አማልክት ያወጡ ያንተ አማልክቶች እነዚህ ናቸው። ኢየሩሳሌም ድረስ መሄድ አያስፈልግም፣ አትድከም፣ ከንቱ ነው። ያንተ አማልክት እነዚህ ናቸው አሉ። አሁን በዚህ አጋጣሚ አንዳንድ ሰዎች ድንገት አይጠፉም። እንዴ እንዴት ይሆናል ይላል። ከዛ አንዳንዱ ደግሞ ከባል ምን ያደርጋሉ? ታሪክ ይመዙና ወደ ኋላ ሄደው እንዴ አሮን እኮ የሰራው ሙሴ አጥፍቶብን ነው እንጂ ቄሱ አሮን ራሱ እኮ ሰርቶልን ነበር ይለዋል። አየህ፣ አሮን የተሳሳተውን እነሱ እውነተኛ ያደርጉታል። አሮን እኮ ሰርቶልን ነበር፣ አሮን እኮ አቁሞልን ነበር፣ ግን ሙሴ ነው ያንን ያጠፋው እንጂ ይላል። ወደ ኋላ ሄደው ታሪኩን ሲያዩ የጥጃ ምስሎች አሮን ሰርቷል።
ስለዚህ ህዝቡ ምን አደረጉ? በዳንና በቤቴል ለጣዖት ሰገዱ። ኢዮርብዓም የእግዚአብሔርን በዓል ሁሉ ለወጠ። ራሱ እግዚአብሔርን ተወ፣ ጣዖት አቆመ። የሮብዓም ምክርን አለመስማት፣ የሮብዓም ስህተት፣ የህዝቡ የልቡና ወደ ጣዖት ማዘንበል እንዲህ አይነት መከራን በእስራኤል ላይ አመጣ። ሁለቱ መንግስታት ከዛ በኋላ ለዘለዓለም ተበታትነው ቀርተዋል። ለዘለዓለም ነው የምላችሁ። ሁለቱን ነገድ ሳይማርክ በ722 የአሦር ንጉሥ ስልምናሶር መጥቶ የኢዮርብዓምን አገር 10ሩን ነገድ ሙሉ በሙሉ ማረከው በ722። ከዛ ጊዜ ጀምሮ እስራኤል መከራ ውስጥ ናት። ሁለቱን ነገድ ጨምሮ በ586 የባቢሎን ንጉሥ ናቡከደነጾር ሙሉ በሙሉ እንደውም 12ቱን ነገድ ማረከና ወሰዳቸው። ራሳቸው ላይ መከራ መጡ። ከዛ በኋላ የእስራኤል ሕይወት በሁለቱ ነገድ ተከፋፍሎ ከተመለሱ በኋላ፣ ሚጠትም ከሆነ በኋላ እንደገና መቅደሱን ሰርተው እነ ዘሩባቤል መቅደሱን ሰርተው አንጸው እነ ነህምያ ነቢይ፣ የሁለቱም በረከት ይደርብን፣ ቅዱሳን ናቸው። መቅደሱን ሰርተው ማምለክ ጀመሩ እግዚአብሔር። ግን በኋላ እንደገና በተለያየ ዘመን መከራ ይመጣባቸው ጀመረ። ከዛ በኋላ ያለው ታሪካቸው ሮማውያን ይገዟቸዋል። መጀመሪያ ግሪኮች ሙሉ በሙሉ ይገዟቸው ነበር። ከግሪኮች ቀጥሎ ሮማውያን ይገዟቸው ነበር። ክርስቶስ በሮማውያን ዘመን ተወለደ። ክርስቶስ ከመጣ በኋላ ደግሞ ክርስቶስን ሰቀሉት። እንደውም ምን አሉ? ደሙ በእኛና በልጆቻችን ይሁን አሉ። ደሙ በእኛና በልጆቻችን ይሁን አሉ። እስከ ዘላለም ከእስራኤል ደም አይርቅም ተባለ። እስከ ምጽአት ከጦርነት አትወጣም እስራኤል። ተመልከቱ፣ ደሙ በእኛና በልጆቻችን ይሆናል። እስራኤል እስከ ምጽአት ከደም አትርቅም። ግሪኮች ገዟቸው፣ ሮማውያን ገዟቸው። 586 ናቡከደነጾር ወሰዳቸው ለ70 ዓመት። ከ70 ዓመት በኋላ ዳርዮስ እነ ቂሮስ መጡ፣ ገዟቸው። ከዛ የግሪክ ግዛት መጣ እና አሌክዛንደር the Great የሚባለው ታላቁ እስክንድር ሳይቀር ገዛቸው። ከዛ ክርስቶስ ከመጣ በኋላ እስራኤላውያን በ70 ዓመተ ምህረት ሙሉ በሙሉ መቅደሱ ሳይቀር በሮማውያን ጠፋ። የግሪኩ አንጢያኮስ በመቅደሱ ውስጥ መስዋዕት ሰዋበት። ምን አይነት መስዋዕት? በግ አይደለም፣ አሳማ ሰዋበት። እግዚአብሔርን ሰደቡ። ሕዝቡንም አሳማ አስበሉት፣ ከእግዚአብሔር አራቁት። 70 ዓመተ ምህረት ጥጦስ ቤተ መቅደሱን አፈረሰ። የዛን ጊዜ የሆነው ጦርነት አስደንጋጭ ነው። ጥጦስ ሲመጣ በ66 ዓመተ ምህረት፣ በ64 እነ ቅዱስ ጳውሎስን እነ ቅዱስ ጴጥሮስን ገለዋል። 66 ላይ የሮማው ጥጦስ መጣ። ኢየሩሳሌም በግንብ የተሰራች ናት። እዛ ውስጥ ቆለፉ፣ ዘጉ። እንደ ዛሬ አይደለም ጦርነት፣ በሰይፍና በጦር ነው። ጥጦስ መጣ። ኢየሩሳሌምን በሯን ዘግተው ውስጥ ተቀመጡ። ምንም አታርጓቸው። ጥጦስ የሰጠው ትእዛዝ ምንም አታርጓቸው፣ ሲርባቸው ይወጣሉ፣ ሲርባቸው ይወጣሉ ብሎ ይህንን ያመጡ። እስራኤል እዛው ዘግተው 4 ዓመት ሙሉ ተቀመጡ። በኋላ ግን የሚበሉት አለቀ። ሽማግሌዎች ገና በጉልበታቸው ሳሉ የራሳቸውን መቃብር ቆፍረው ሲተኙ፣ መቃብር ውስጥ ነው የሚተኙት። ከሞቱ የሚቀብራቸው ስለሌለ በዛው ነው የሚሞቱት። አንድ የሚበላ ነገር ከእስራኤል ጠፋ። ክርስቶስን ሰቅለውታልና ገለውታልና ደሙ በእኛና በልጆቻችን ይሁን ብለዋልና። ጭስ የሚባል ነገር ከታየ ጉልበት ምግብ ያወጣሉ። ጭስም አይታይም፣ ምግብም የለም። 4 ዓመት ሙሉ ተዘግቷል። አንድ ቀን አንድ ሴት ቤት ጭስ ታየ። ይቺ ሴት በጣም ባለጸጋ የነበረች ሴት ከዮርዳኖስ ዳርቻ ድንገት እዛ ኢየሩሳሌም ግንብ ውስጥ ገብታ ከሕፃን ልጇ ጋር የቀረች ሴት ነች። ድንገት ገብታ ያላትን ንብረት ሁሉ ከጨረሰች በኋላ መጨረሻ ላይ ምንም ነገር ጠፋ። ከዛ በኋላ ነገሩ አስደንጋጭ ነው። አንድ ነገር አደረገች። ልጄ ሆይ፣ የወለድኩህ ንብረቴን ወርሰህ አንተም አድገህ ከብረህ ገነህ እኔንም እየጦርክ እንድትኖር ነበረ። አሁን ግን ይህ አልሆነም። የተሸከመ ማኅፀኔ መቃብርህ ይሆናል። ቢላ አንስታ አረደችው፣ ጠብሳም መብላት ጀመረች። ጭስ ታየ። ወዲያውኑ ጎረምሶች መጡ፣ ወደ ቤቷ ገቡ። ከየት አምጥተሽ ነው በግ ጠብሰሽ የምትበይው? የሆነውን ነገረቻቸው። ደሙ በእኛና በልጆቻችን ይሆን። ከየት አምጥተሽ ነው? ይሄ ነው በማኅፀን የተሸከምኩት ልጄ እንደገና መቃብር የሆነ። እስራኤል የዛን ጊዜ ተጨነቁ። ሁሉም ሄደው ይሄ ሆኗልና በእኛ ገር ብለው መሪዎቻቸውን ሄደው ገደሏቸው። የሚመሯቸው ነበሩ፣ አትውጡ እያሉ መሪዎቻቸውን ገደሉ። ግንቡንም አፍርሰው በሩን ሰብረው ወጡ። የሮማ ወታደሮች ገቡ። ወዲያውኑ መቅደሱ የፈረሰው ያኔ ነው። አንድ ሰው ከመቅደሱ ስር አንድ ማሰሮ ወርቅ አገኘ። ያን ወርቅ ሲያገኝ ከውስጡ አወጣና ዋጠው። ወዲያው ሰው አይቶት ነበር። አንድ የሮማ ወታደር መጣና በሰይፍ ከአንገቱ ጀምሮ ሰነጠቀው። ወርቁን ከሆዱ አወጣው። ወርቅ እናገኛለን ብለው በጠቅላላ አፈረሱት። መቅደሱ ፈረሰ። ድንጋይ በድንጋይ ላይ ሳይወድቅ አይቀርም ያለው የማቴዎስ 24 ትንቢት የመጀመሪያው ትንቢት እዛ ተፈጸመ። ሁለተኛው ምጽአት ነው። ድንጋይ በድንጋይ የኢየሩሳሌም ከተማ አንድ መስታወት የለም፣ ድንጋይ ብቻ ነው የሚሰራው። የኢየሩሳሌም ከተማ አንድ መስታወት አይደረግም፣ ድንጋይ ብቻ ነው የሚደረገው። የሚሰራው በድንጋይ ነው። ትንቢቱ ግን ይደርሳል፣ አያውቁትም የሚሰሩትን። ድንጋይ በድንጋይ ላይ በዚህ ሳይወድቅ አይቀርም ያለው። ወጡ። ሮማዊ ጥጦስ አዘዘ። አንዳንዶች ሸሽተው ወደ መቃብር ውስጥ የተገኙ ነበሩ፣ ወደ ጫካ ውስጥ የገቡ። እነሱን እያነሱ በተለይ አንዷን ሴት በብረት አድርገው በሁለት ጡቶቿ አድርገው አንጠለጠሉና ሰቀሏት ከነ ልጆቿ፣ ልጆቿን እዛ ላይ አድርገው። ሕፃናትም አሉ። ምንም ማድረግ አልችልም። የተጻፈ ነው። ይህን የጻፈው ዮሴፍ ወልደ ኮሪዮን ነው። የሆነ ታሪክ የተፈጸመ ታሪክ ነው። የእስራኤል በደሏ እንዲህ ሆነ ጣዖት ማምለኳ። አሁን ልመልሳችሁ ወደ ኋላው ታሪክ። ስጋ ብትድን ነፍስህ ትነዳለች ነው ትምህርቱ። ሮብዓም ሁለቱን ነገድ እየመራ፣ ኢዮርብዓም ሁለቱን ነገድ እየመራ ኖሩ። ኢዮርብዓም ሕዝቡ እግዚአብሔርን እንዳያመልክ ወደ ጣዖት ወሰደው። ዛሬ እንዲህ አይነት ሰዎች አሉ። ወደ ኦርቶዶክስ ሰዎች እንዳይመጡ፣ ወደ ቤተ ክርስቲያን እንዳይመጡ፣ እግዚአብሔርን እንዳያመልኩ የሚያደርጉ፣ የራሳቸውን ጣዖት የሚያቆሙ፣ የራሳቸውን ምስል የሚያቆሙ። እግዚአብሔር ግን በነገሮች ውስጥ ይሰራል። ከእሱ በቀርም ሌላ አምላክ የለም። ሰማይን የዘረጋው እሱ ነው። ምድርን የመሰረተው እሱ ነው። ሙሴ ሙሴ ይህንን ለሕዝቡ ንገራቸው አለው። ኦሪት ዘጸአት ምዕራፍ 20 ቁጥር 1 ላይ የእግዚአብሔር ቃል የመጀመሪያው ትእዛዝ ከአስርቱ ትእዛዛት አንዱና ቀዳሚው ምንድን ነው የሚለው? እስራኤል ሆይ ስማ፣ ከኔ በቀር ሌላ አምላክ የለም። በሰማይ ቢሆን አታምልክ፣ ሰማይ ላይ ባሉት በፀሐይ፣ በጨረቃ፣ በከዋክብት አታምልክ፣ በምድር አታምልክ፣ ምድር ላይ ባለው በድንጋዩ፣ በወርቁ፣ በብሩ፣ በተራራው፣ በዛፉ፣ በሸንተረሩ፣ በሰውም አታምልክ። እስራኤል ሆይ
ያኔ በኖህ ዘመን እነሆ እነዛ እኮ በፍል ውሃ የጠፉት እኮ ተሐዋስያንን ሳይቀር አመለኩ። እግዚአብሔርን ዘነጉት። ለአራዊት ሰገዱ፣ ለእንስሳ ተንበረከኩ፣ የሰማይን አምላክ ረሱት፣ እሱም ረሳቸው። ኖህ ምድር ቆሸሸች፣ አደፈች። በተመሳሳይ ጾታ ረከሱ። ከሰዶም በፊት የነበሩ ሰዶማውያን ነበሩ። ጣዖት አመለኩ፣ ለዛፍ ሰገዱ፣ ከአጋንንት ጋር ማህበርተኛ ሆኑ። በዝሙታቸው ሰይጣን ገባ። የሚወልዷቸው ልጆች ከሰውነት ቅርጽ የወጡ ሆኑ። ረጃጅሞቹ 3000 ክንድ ምግባቸውን በፀሐይ የሚያበስሉ፣ አጫጭሮቹ ትንሿን ጣት የሚያክሉ በሽምብራ ዛፍ የሚጠለሉ ሆኑ። ኖህ መርከብ ስራ፣ ወደ መርከቡ የሚገባ ይድናል አለው። ወደ መርከቡ የማይገባ ግን በፍል ውሃ ይጠፋል። ኖህ መርከብ ሰራ፣ ግቡ አላቸው። ሰባት ሰው ብቻ ገባ ወደ መርከቡ፣ ሰባት ሰው ብቻ። ኧረ እባካችሁ ግቡ ቢላቸው አንገባም። ምንድን ነው የምትለው ኖህ? በእንዲህ አይነት ሰማይ ላይ እንዴት ፍል ውሃ ይመጣል? በእንዲህ አይነት ምድር ላይ በየትኛው ዘመን አሉ። አንገባም አሉ። እግዚአብሔር ግን ድንገት እነሆ ሰማይን ነቅሎ ከላይ ፍል ውሃ ዘነበ፣ በ70 ቦታ ተሸንቁሮ ይላል። ምድርም ፍል ውሃ ሆና አለቀ። የዛን ጊዜ ያ ሰዶማዊ ትውልድ፣ ያ ገሞራዊ የሆነ ትውልድ፣ ያ የኃጢአት ትውልድ፣ ያ ጣዖትን ያመለከ፣ ያ ለአራዊት የሰገደ፣ ያ ለከንቱ ነገሮች የተንበረከከ፣ እግዚአብሔርን የረሳ ትውልድ በፍል ውሃ ጠፋ። መርከብ ውስጥ የገቡ ኖህና ሰባቱ ሰዎች ብቻ ከመቅሰፍቱ ተሰወሩ። እናንተንም ከመቅሰፍት ይሰውራችሁ፣ ከሚያስፈራ ነገር ያድናችሁ። እናንተ ከሚድኑት ናችሁ፣ ደስ ይበላችሁ። ክብር ምስጋና ለእግዚአብሔር ይሁን። እንዴት ከሚድኑት እንደሆናችሁ ልንገራችሁ። እንዴት ከሚድኑት እንደሆናችሁ ልንገራችሁ። መርከቢቱ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። መርከቢቱ ያረፈችው በአራራት ተራራ ላይ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይችን የኖህ መርከብ ትመስላለች። ከፍ ብላ በተራራ ትሰራለች። ወደ እሷ የሚገቡትን ልጆቿን ሁሉ፣ ወደዚህ የሚመጡትን ልጆቿን ሁሉ የምታድን የኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። ክብርና ምስጋና ለእግዚአብሔር ይድረሰው። እሑድ እሑድ ታስቀድሳላችሁ። ቅዳሴ ላይ ምን እንደምትባሉ ታውቃላችሁ? ኩሉ ዘገብራ ነው የሚለው። ስሙት እስቲ ምን እንደሚባል። ስትመጡ ወደዚህ ኢይበል ፈላሲ ዘገብአ ይላችኋል። አንዳችሁም እኔ የውጭ ሰው ነኝ እንዳትሉ፣ ወደዚህ የገባችሁ ወደ ኦርቶዶክስ ወደ መርከቢቱ የመጣችሁ ሁሉ እንዳትሉ፣ ከሕዝቡ ከነቢያት ከሐዋርያት አይለያችሁም። ያድናችኋል ነው የሚላችሁ። ያድናችኋል ነው የሚላችሁ። ያድናችኋል ነው የሚላችሁ። ክብርና ምስጋና ለእግዚአብሔር ይድረሰው።
በጽድቅ የጻድቅ ውእቱ ወዘያከብር ሰንበተ ኢይበል ፈላሲ መንክራ ኀበ እግዚአብሔር ይፈልጠኒ እምሕዝቡ ኩሉ።
በግዕዙ ለምን መሰላችሁ ማስብለው? የምትሰሙት ነዋ። ግዕዝ ነውና በቃ የኦርቶዶክስ ቤተክርስቲያን የምትለው ሌላ ነገር ነው የሚሉ ሰዎች አሉ። የኦርቶዶክስ ቤተክርስቲያን የምትለውማ ወደ ኦርቶዶክስ የገባ፣ ወደ መርከቢቱ የገባ፣ ወደ ቅድስት ቤተክርስቲያን የገባ፣ በኦርቶዶክስ እምነት ያለ፣ በቀጥተኛይቱ እምነት የሚጓዘው የምትጓዘው እነሱ ከዚህ ሕዝብ ከነቢያት ከሐዋርያት አይለየኝ አይበሉ። ወደዚህ ገብተዋልና ሰንበትን
ኃጢአተኛ ነኝ አልድንም ትላላችሁ። ኃጢአተኛ ነኝ አልድንም ትያለሽ አይደል? ኃጢአተኛ ነኝ አልድንም። ደግሞ አንዳንድ ሰባኪ ግን አሁን እየደነገጥኩ ነው ስሰማ አትድኑም የሚል። ኦርቶዶክስ ያልዳነ ማን ሊድን ነው? ቋንቋሽ አትድንም ድኛለሁ አትበሉ የሚሉ ሰባኪዎች ሰማሁ በኦርቶዶክስ ውስጥ። ኦርቶዶክስ ያልዳነ ማን ሊድን ነው? የተዋህዶ ልጅ ያልዳነ ማን ሊድን ነው? ሚካኤል የሚቆምለት ያልዳነ ማን ሊድን ነው? ገብርኤል የሚቆምለት ያልዳነ ማን ሊድን ነው? ድንግል ማርያም የምታማልደው ያልዳነ ማን ሊድን ነው? ማን ሊድን ነው? ማንን ፈርቼ? እግዚአብሔር ያበርህ ሊተ ምንትኑ ያፈርሃኒ? ማን ነው የሚያስፈራኝ? የአጋንንት ኃይል፣ የአጋንንት ጉልበት፣ የአጋንንት ጦር አያስፈራኝም። እግዚአብሔር ምእመና ለሕይወቴ፣ እግዚአብሔር የሥጋዬ የነፍሴ መታመኛ ነው። የኔ ጽድቅ አይደለም፣ የእሱ ቸርነት ይከተኛል ወደ መርከቡ ያድነኛል ወደ ዋኛ። ክብርና ምስጋና ለማን ይሁን? ክብርና ምስጋና ለማን ይሁን? ክብርና ምስጋና ለማን ይሁን? በእልልታ በጭብጨባ የሚመሰገን እግዚአብሔር። ኢይብል ፈራሲ ዘገማ። ይሄ ነው ወንጌሉ፣ ይሄ ነው ቃሉ። ታዲያ ሌላው ምንድን ነው? መርከቢቱ እኮ ድንግል ማርያም ናት። በድንግል ማርያም ምልጃ መርከቢቱ ሶስት ክፍል ነች። አሰራሯ ዘፍጥረት ስታነቡ ታገኛለህ። ሶስት ክፍል ናት። የኦርቶዶክስ ተዋሕዶ ቤተክርስቲያን ሶስት ክፍል ናት። መቅደስ አለ፣ ቅድስት አለ፣ ቅኔ ማህሌት አለ። እመቤታችን በሶስት በኩል ድንግል ናት። እስቲ ድንግል ናት በሉ። በሐልዮ፣ አይ እናንተ ድንግል ናት። በሐልዮ፣ በሐልዮ፣ በነቢብ፣ በስጋ፣ በነፍስም በስጋም በሐልዮ ምንድን ናት እመቤታችን? በሶስቱም ወገን ድንግል ናት። በሶስቱ ወገን ድንግል የሆነች ድንግል ማርያም በአምላክነቱ አንድ የሆነ በስም በአካል በግብር በክህሎት ሶስት የሆነው ግን ሥላሴ አድረውባታል። ድንግል ማርያም ላይ አብ አድሮባታል፣ ወልድም አድሮባታል፣ መንፈስ ቅዱስም አድሮባታል። እናታችን ድንግል ማርያም በእሷ ምልጃ ያሉት ሁሉ ወደ እሷ ወደ መርከቢቱ የገቡ ሁሉ አይወጡም። ፍልውሃ አያገኝህም፣ ፍልውሃ አያገኝሽም፣ መከራ አያገኝህም፣ ሲኦል አያገኝህም። የኦርቶዶክስ ልጅ ሆይ አያገኝህም። ክብርና ምስጋና ለእግዚአብሔር ይሁን።
ድንገት በስጋ የተጎዳ ትኖር ይሆን በኑሮ? እሱም የስራ ውጤት ነው። ወይ ሰነፍ ሆነህ ነው፣ ወይ ሁኔታዎች አላመች ሆነ። በስጋ ብትጎዳ እንኳን በነፍስ የምትድን ነህ። የትምህርታችን ርዕስ ግን በስጋው ስለተጠቀመው በነፍሱ ግን ስለተጎዳ ሰው ነው።
ያን ኃያል አምላክ ረሱት እነ ኢዮርብዓም። ሁለት ጣዖት አቆመ። አንዱን በዳን አንዱን በቤቴል። የእግዚአብሔርን በዓል ቀየረ። ሌላ ጣዖታት አቆመ።
የፖለቲካ ሰዎችን መጠንቀቅ እንዳለብን ልንገር፣ ኦርቶዶክሳዊ መጠንቀቅ እንዳለባቸው የዓለም ሰዎችን፣ ምክንያቱም ለራሳቸው ፖለቲካ የፈለጉትን ነገር ሊያደርጉ ይችላል። እኔ አንድ ነገር ብቻ ነው የምመኘው፣ የፖለቲካ ሰዎችን ልቦናቸውን ቅን ያደርግልን እግዚአብሔር። ከኛ ወጥቶ አይደል? ቅን ያደርግልን። አንዳንዶቻችሁ ያጥፋው ድንገት ልትሉ ትችላላችሁ አይደል? ልቡን ለውጦ በሉ፣ ይለውጥልን። ሰው ሳይጠፋ ቢለወጥ አይሻልም? ቢድን አይሻልም? መናፍቁ ሁሉ ቢመጣ አይሻልም? የካደ ሁሉ ቢመጣ አይሻልም? ጣዖት ያመለከው መጥቶ እዚህ ቢሰግድ አይሻልም? ለክርስቶስ ቢሰግድ ደስ አይላችሁም? አንድ ነፍስ ስትመለስ በሰማይ ደስታ ይሆናል አልተባለም? እግዚአብሔር ዓለምን ይመልስልን፣ የጠፉትን ሁሉ ያምጣልን። አንድ ነገር ግን እንላለን፣ የሰይጣን መንፈስ ግን የታሰረ ይሁን። ምን የሆነ ይሁን? የዛር መንፈስ የወደቀ ይሁን። ምን ይሁን? የጠቋር መንፈስ የወደቀ ይሁን። ምን ይሁን? የአዳልሞቲ መንፈስ የወደቀ ይሁን። ምን ይሁን? የጠቋር መንፈስ የወደቀ ይሁን። ምን ይሁን? የብር
የሰይጣን መንፈስ የወደቀ ይሁን። ክብርና ምስጋና ለማን ይሁን? ክብርና ምስጋና ለማን ይሁን? ለማን ይሁን? ክብርና ምስጋና ለእሱ ብቻ ይሁን፣ ለእግዚአብሔር አምላካችን። ኢዮርብዓም ይህንን ረሳ። ኢዮርብዓም ይህን ዘነጋ። ስለዚህ ሕዝቡን ወደ ጣዖት ወሰደው። ለራሱ ፖለቲካ፣ ለራሱ ንግስና፣ ለራሱ አሰራር አንድ በዳን አንድ በቤቴል ሁለት የጥጃ ምስል አቆመና ታሪክ መዘዘና ወደኋላ አሮን አጥፍቶት የሰራው ሙሴ አጥፍቶት ነው እንጂ አንተ እኮ ከግብፅ ያወጡ እነዚህ ናቸው አሉት። በዚህ የተታለለ ሰው የለም እኛ ጋር። ለጠንቋይ ሰገደ የለም፣ ለሟርት የተንበረከከ የለም፣ በዛፍ ስር የተንበረከከ የለም፣ በመስገጃ ኮረብታዎች የወደቀ የለም፣ በከንቱ በዘር አምልኮት የሄደ የለም። እኔ አማራ ነኝ፣ እኔ ትግሬ ነኝ፣ እኔ ኦሮሞ ነኝ፣ እኔ ጉራጌ ነኝ፣ እኔ ወላይታ ነኝ፣ እኔ ከምባታ ነኝ፣ እኔ ሀዲያ ነኝ፣ እኔ አፋር ነኝ፣ እኔ ሶማሌ ነኝ እያለ የዘር ጣዖት ያቆመ የለም። በዚህ የዘር ጣዖት ውስጥ የቆመ እንደ ኢዮርብዓም መከራ ይደርስበታል። ልንገርህ፣ አይቀርም፣ አይቀርም። መዳኑን ሰጥቶ የመልሰው ዛሬ። ልብህ የተናወዘና የተጠራጠረም ካለ እወቅ።
ኢዮርብዓም ሁለት የጥጃ ምስል አንዱን በዳን አንዱን በቤቴል አቆመና እስራኤል ሆይ አማልክትህ እኒህ ናቸው፣ ወደ ኢየሩሳሌም ለመሄድ ለአንተ
ያደክምሃል አለው። ሕዝቡም ተሰበሰቡ፣ ማምለክ ጀመሩ። ሰዓት አለ። አንድ 9 ወር አካባቢ ነው ኢዮርብዓም ያጠነው ያሳጠነው። እሱ ራሱ ካህን ሆነ ንጉሱ፣ እሱ ራሱ የጣዖት ካህን ሆኖ ከህዝቡ ጋር ከሌዊ ነገድ ያልሆኑት ይላል። የሌዊ ነገድ በጠቅላላ ለእግዚአብሔር የሚሆኑ ካህናት ናቸው። እሱ ምን አደረገ? ቀየረና ከሌዊ ነገድ ያልሆኑ ሌሎች ሰዎችን አመጣና ገነውተ ጣዖት አደረጋቸው። የጣዖት ካህናት አደረጋቸው፣ ሾማቸው። ተመልከቱ። ህዝቡ ተሰብስቦ በዳንና በቤቴል ላለው ጥጃ ለጥጃ ምስል የፈጠርከን አንተ ነህ እያሉ መስገድ ለጥጃ። እንደው አንበሳ እንኳ ቢሆን ትንሽ እንደው ስናስበው አይደል፣ ዝም ብሎ በሰው ሰውኛ እንደው አንበሳ እንኳ ቢሆን፣ እንደው ወይ ነብር እንኳ ቢሆን አለመታደል። እንደው ትንሽ እንኳን ስለሚያስፈራ እንደው ትንሽ እንደው እሱ ነው እንደማለት። የባቢሎን ሰዎች ትልቅ ዘንዶ ነበራቸው፣ አምላካችን የሚሉት። መጀመሪያ ቤልን ዳንኤል ሰባበረው። ከዛ ንጉሥ ቂሮስ ይህንንስ አለው። ያኛው የማይበላ የማይጠጣ ነው አለው። እሱንስ እሺ ሰበርከው፣ ይሄስ የሚበላው የሚጠጣዋል። ለካ የሞት ፍርድ የሚፈረድባቸው ሁለት ሰዎች አሉ። በየቀኑ ለዘንዶ ይሰጣሉ። ሁለት ሁለት በሬ እንደገና አይጠግብም ይሰጠዋል። ያን ስልቅጥ እያደረገ የሚኖር ዘንዶ አለ። አምላካችን እያሉ ለዘንዶ ይሰግዱለታል። ይህንንስ ምን ትለዋለህ ዳንኤል? ንጉሥ ቂሮስ ነው። አንተ የእግዚአብሔር ሰው ዳንኤል፣ ይሄስ ይኸው ይበላል ይጠጣል እኮ አለ። በየቀኑ የሚጣልለት አለ፣ ይበላል። ያኛም መጀመሪያ ለዳጎን እየሰጡ ለካ እነዛ ተንኮለኞች ካህናት ለጣዖቱ ይበላል እያሉ ያ ድንጋይ ያለውን ይበላል እያሉ ንጉሱን አሳስተውታል። ለካ እነሱ ጉድጓድ ሰርተው በምድር ውስጥ እየገቡ 70 ናቸው ካህናቱ የሚያመልኩት። ከነ ሚስቶቻቸው ከነ ልጆቻቸው የገቡና ሁለቱን በሬ ስልቅጥ እያደረጉ ነው የሚወጡት። ሰው ይበላል። በቃ የኛ አምላክ ይበላል ይላል። ሰው አያውቅም። ሰው አያውቅም። ይሄ ዘንዶ ይበላል፣ ያኛውን ገደለው፣ ያ አጠፋው፣ ደመሰሰው። ይሄኛው አለ፣ ይሄንማ እኔ ከፈለክ ገለዋለሁ፣ ያለ መሳሪያ ገለዋለሁ። አምላካችንን የኛ አዎ ገለዋለሁ፣ ያለ መሳሪያ ዳንኤል ያለ መሳሪያ ገለዋለሁ። ከዛ ምን አደረገ መሰለህ? አሎሎ አጋለ። አሎሎ አጋለና ስጋ ስብ ቀባው፣ ጸጉር አደረገበት። እሳት አድርጎ አሎሎውን አግሎ ሄደና ለዘንዶ አንተ የባቢሎን አምላክ እንካ አለና ሰጠው። ዘንዶ ሆድ አገኘው ብሎ አፉን ከፍቶ ዋጠው። ሆዱን ሰንጥቆት ይላል። ሆዱን ሰንጥቆት እሳቱ ተርትሮት ሁለት ቦታ ከፍሎት ዘንዶ ሞተ። ዳንኤል ይኸው የእናንተ አማልክት የእናንተ አምላክ ተመልከቱት አላቸው። ክብርና ምስጋና ለእግዚአብሔር ይድረሰው። ይሄ ደስ ያላችሁ ሚስጥሩን ብነግራችሁ እንዴት ደስ ይላችሁ ነው። አሁን ይሄ ደስ ብሏችሁ ካጨበጨባችሁ ሚስጥሩን ብነግራችሁ እንዴት ደስ ይላችሁ ነው። ያልሆኑ እሳቱ ኢየሱስ ነው። ኢየሱስ ነው የአሎሎ እሳት። ቆይ ቆይ ቆይ፣ ስጋና ጸጉር አለው አይደል? ስጋን ተዋህደ ከድንግል ማርያም። የእሳት ወልድ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነሳ። ዘንዶ ዲያብሎስ ነው። ተመልከቱ። ክርስቶስ በቀራንዮ አደባባይ ተሰቅሎ አምላክ ያለ አምላክ ለምን ተውከኝ ሲል አሃ ለካ አምላክ አይደለም አለ። ዛሬ ከሃዲያን እኮ አምላክ አይደለም ኢየሱስ የሚሉት እኮ ይሄን እየሰሙ እኮ ነው። አልገባቸውም። ሰይጣን የተታለለበት እነሱም ተታለውበታል። አምላክ አምላኬ ስላለ አምላክ አይደለም ብለው የሚሰብኩ ሰዎች ይመጣሉ። ሰይጣን ነው መጀመሪያ የተሸወደው፣ አባታቸው የተሸወደው መጀመሪያ። እንዴ ለካ አምላክ አይደለም አለ። ቀረበ፣ በእሳት ዛንጀራ አንጠለጠለ፣ ሰነጠቀና ጣለው ለዘለዓለም። ክብርና ምስጋና ለእግዚአብሔር ይድረሰው። ያ ዘንዶ የዲያብሎስ ነው። ያ አሮን ነው እሳቱ ስብ የለበሰው ስጋና ፀጉር ያለው ከስጋዋ ስጋ ከነፍሷ ነፍስ የነሳው የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ለስም አጠራሩ ክብር ምስጋና ይግባው። ከዛ በኋላ የኢዮርብዓምን ነገር ላምጣላችሁ። እነዚህ ናቸው አማልክት አሉት። ከዛ በኋላ ከ8 ወር በኋላ ንጉሥ ኢዮርብዓም ምን አደረገ? በዓል አዘጋጀ። በዳን ያደረገውን በዓል በቤል ደገመና ሲያደርግ፣ ወደ ትምህርት የማጠቃለያ ልመጣላችሁ ነው። አንድ የእግዚአብሔር ነቢይ፣ ዝናብ እየመጣ ይመስለኛል፣ እየመጣ ይመስለኛል ዝናብ። ጥላ ያላችሁ ጥላ አድርጉ። እንግዲህ መጠለያ ውስጥ ኑ። እዚህ ጋር አልኳችሁ እኮ እናንተ ኑ እዚህ፣ ኑ እዚህ። ዛሬማ ሳንጨርስ አንሄድ። እንግዲህ ቁጭ በሉ። እሺ፣ ይሰማል። እግዚአብሔር ከሁላችን ጋር ይሁን። የምንማረውን ሁሉ ይግለጽልን። ወደ ማጠቃለያው እየመጣሁ ነው ያለሁት። ኢዮርብዓም በቤቴል ላቆመው ጣዖት በዓል አደረገ። በዛ ሰዓት እግዚአብሔር አምላክ አንድ ነቢይ ወደዛ ስፍራ ላይ ላከ። ምዕራፍ 13 ስትጀምሩ ቁጥር 1 ላይ የነቢዩ ስም አልተጠቀሰም። የነቢዩ ስም በእኛ ኦርቶዶክስ ተዋሕዶ ቤተክርስቲያን ይታወቃል። ስሙም ኢዩኤል ይባላል። ኢዩኤል ወደዛ ስፍራ ላይ እግዚአብሔር ላከው። ኢዮርብዓም በዓል እያከበረ ነው ያለው። ያ የእግዚአብሔር ሰው በእግዚአብሔር ጥሪ ቀርቦለት ሂድ ኢዩኤል፣ በቤቴል ኢዮርብዓም ሕዝቡን ጣዖት እያስመለከ በዓል አድርጓልና ሂድና ንገረው። ግን አንድ ነገር አዝሃለሁ ኢዩኤል፣ አንድ፣ በመጣበት መንገድ እንዳትመለስ፣ ሁለት፣ በዚያ በማንም ሰው ቤት እንዳትገባ፣ ሶስት፣ ምግብ እንዳትበላ፣ አራት፣ ውሃም እንዳትጠጣ አለው። ሂድ፣ እኔ የምልህን መልእክት ብቻ ለኢዮርብዓምና ለሕዝቡ ንገር አለው። እግዚአብሔር ሆይ እሺ አለ። ያ ነቢይ እግዚአብሔር ስሙ ኢዩኤል ነው ብያችኋለሁ። በረከቱ በሁላችሁ ላይ ይደር። ኢዩኤል ሄደ። ሕዝቡም ጣዖት እያመለኩ ራሱ ኢዮርብዓም ለጣዖቱ መስዋዕት እየሰዋ ደረሰ። ነቢየ እግዚአብሔር ኢዩኤል ወዲያውኑ ኢዩኤል ምን አለ? እዛ ሲደርስ ህዝቡ ተሰብስቦ በዓል ያደርጋል። ከእነሱ ውጭ የሆነ ድምፅ መጣ።
ምስዋዑ መሠዊያ ሆይ፣ መሠዊያ ሆይ፣ መሠዊያ ሆይ፣ በዚህ የሚያጥኑትን ሰዎች አጥንት ከዳዊት ወገን የሚወለድ ኢዮስያስ የሚባል ሰው ይመጣል። እሱ ለዚህ ጣዖት ያጠኑትን ሰዎች ሁሉ አጥንት ከመቃብር አውጥቶ ያቃጥላል። ምልክቱ መሠዊያው ይሰነጠቃል፣ መሠዊያው ይሰነጠቃል ሲል ወዲያውኑ መሠዊያው ተሰነጠቀ። የጥጃው ምስል ወዲያውኑ ባፍጢሙ ተደፍቶ ወደቀ። የእግዚአብሔር ሰው ይህንን ቃል ተናገረ። ክብርና ምስጋና ለእግዚአብሔር ይድረሰው። ብቻውን የሆነ እግዚአብሔር ስሙ የተመሰገነ ይሁንልን። ይህኔ ንጉሥ ኢዮርብዓም ተቆጣ፣ ተበሳጨ። እጁን ዘረጋና ያዙት አለ። ያዙት ይህን ሰው አለ። ሄደው ሊይዙት ሲሉ ግን የንጉሱ እጅ አልመለስም አለች። ድርቅ ብላ እንደ እንጨት ቀረች። እንዲህ እንዳለ ደረቀች። ተመልከቱ፣ ቅዱሳን ምን ያህል ክብር እንዳላቸው እኮ እናንተ ኦርቶዶክስ ልጆች ታውቃላችሁ። ይሄን የእግዚአብሔር ሰው ያዙት ብሎ በድፍረት እጁን ቢዘረጋ እጁ መታጠፍ አልቻለችም። መዝሙር 30 ቁጥር 18 እንዲህ ይላል። መዝሙር 30 ቁጥር 18፣ ሁላችሁም ከኔ ቀጥላችሁ ተናገሩ። በድፍረት፣ በሽንገላ፣ በትዕቢት በቅዱሳን ላይ የሚናገሩ አንደበቶች ዲዳ ይሁኑ። ሰማችሁት ቃሉ? በትዕቢት፣ በድፍረት፣ በሽንገላ በቅዱሳን ላይ የሚናገሩ አንደበቶች ምን ይሁኑ? ዲዳ ይሁኑ። መቼ ዲዳ እንደሚሆኑ ደግሞ ተጽፏል። በምጽአት ጊዜ አይቀርም። በመጨረሻ መቅሰፍት ሰዓት አይቀርም። ራእይ 16 እዩት። በአፋቸው ውስጥ ምላሳቸው ይበሰብሳል። በአፋቸው ውስጥ ምላሳቸው ይበሰብሳል። ከጭንቀታቸው የተነሳ ምላሳቸውን ያኝካሉ፣ በውስጣቸው ምላሳቸው ይበሰብሳል ይላል። በቅዱሳን ላይ የተናገሩ። አንተ ኦርቶዶክስ ግን በቅዱሳን ላይ ምስጋና ነው እንጂ ያለህ ስድብ ስለሌለህ በዚህ ደስ ይበልህ። ክብርና ምስጋና ለእግዚአብሔር ይድረሰው። በቅዱሳን ላይ የሚናገሩ እነ ኢዮርብዓም ጣዖት አምላኪዎች ግን ይህንን ያውቁ ዘንድ ይገባል። እጁ ደርቃ ቀረች። ያዙት አለ። እጁ ደርቃ ቀረች። ሁሉም ንጉሱ ልጠፍሽ ቢላት አትታጠፍም። ወዲያው ንጉሱ ኢዮርብዓም መጮህ ጀመረ። አንተ የእግዚአብሔር ሰው ሆይ፣ አንተ የእግዚአብሔር ሰው እባክህ እጄ ደርቃ ቀረች፣ እባክህ ወደ አምላክህ ጸልይ እጄን እንደ ቀድሞ ትሆን ዘንድ። አይገርምም? እሱ አምላክ ያለው የጥጃ ምስሉ አልነበረም? የጥጃ ምስሉ ሊያድን አይችልም። ዓይን ያለው አያይም፣ እጅ ያለው አይዳስስም፣ አፍ ያለው አይናገርም፣ ጆሮ ያለው አይሰማም። የኔና የእናንተ አምላክ የሰማይና የምድር ንጉሥ እግዚአብሔር ግን ይሰማል፣ ሰምቶም ይመልሳል። ክብርና ምስጋና ለእግዚአብሔር ይድረሰው። የአሕዛብ አማልክቶቻቸው ሁሉ ጣዖት ናቸው አለ ዳዊት። የአሕዛብ አማልክቶቻቸው ሁሉ ጣዖት ናቸው። የኔና የእናንተ አምላክ ግን ዘላለማዊ ሕያው የሆነ ስሙ እግዚአብሔር ነው። ስሙ ለዘላለም የተመሰገነ ይሁን። እባክህ አለው። ተመልከቱ፣ ጣዖቱ አያድነውም። የፖለቲካ አሰራር ከንቱ ሆኗል። ጣዖቱም ከንቱ ሆኗል፣ አያድነውም። ስለዚህ ምን አለ? የእግዚአብሔር ሰው ሆይ እባክህ አምላክህን ለምንልኝ አለው። ኢዩኤል ደግሞ ምን አለው? እጅህ እንደ ቀድማት ይሁን አለው። እጅህ እንደ ቀድማት ይሁን። ልክ ነቢዩ ይህን ሲናገር እጁ እንደገና ተመለሰችለት ይላል። ስሙ ክብርና ምስጋና ለእግዚአብሔር ይድረሰው። የነቢያት አምላክ የተመሰገነ ይሁን። የጻድቅ አምላክ የተመሰገነ ይሁን። ከዛ ምን አለ? ወደ ቤቴ ግባ አለው። ወደ ቤቴ ግባ። አይ አልገባም። በመጣህበት መንገድ እንዳትመለስ፣ በዛም በሰው ቤት እንዳትገባ፣ እንጀራም እንዳትበላ፣ ውሃም እንዳትጠጣ በሚል ቃል ተይዣለሁ። ንጉሥ ሆይ የመንግስትን እኩሌታ እንኳን ብትሰጠኝ ወደ ቤት አልገባም አለው። ለምን? የእግዚአብሔር ቃል ይዞታል። ከዛስ በሌላ መንገድ በበቅሎ ተቀምጦ ወይም በአህያ ሆኖ ሄደ። በዓሉ አለቀ። የከተማ ወሬ ይሄ ሆነ። ለካ የእኛ ጣዖት ከንቱ ነው፣ ወሬው ይሄ ሆነ። የሚያድን እግዚአብሔር ነው ተባለ። ዛሬም የኦርቶዶክስ አምላክ የክርስቲያኖች አምላክ ክብርና ምስጋና ይግባው። የእኛ አምላክ ነው የሚያድነው። ዛሬ በኦርቶዶክስ ድህነት አለ፣ በጸበሉ ድህነት አለ። ክብር ምስጋና ይግባው። በዳቤው ድህነት አለ። ክብር ምስጋና ይግባው። በገዳሙ አፈር ድህነት አለ። ክብር ምስጋና ይግባው። የኦርቶዶክስ አምላክ ስሙ የተመሰገነ ይሁን። ድህነት አለ። በሌላ ቦታስ የለም። በሌላ ቦታ ድህነት የለም። አንዳንዱ ጋር ተረት ነው፣ አንዳንዱ ጋር ሽወዳ ነው። የለም። ተመልከቱ። የከተማ ወሬ የሆነ፣ በቤቴል መንደር የሚወራ የሆነ፣ በዛ ሀገር በቤቴል ወደ በዓሉ ያልሄደ አንድ የሰማርያ ጠንቋይ ሐሰተኛ ነቢይ አለ። ሐሰተኛ ነቢይ አለ። ተመልከቱ። ሐሰተኛ ነቢዮች ነቢያት የሚሰሩትን ነገር ተመልከቱ። በዓሉ ላይም አልልም፣ ጣዖቱ ላይ ሽማግሌ ነገር ስለሆነ ነው። ልጆቹ ግን በዓሉ ላይ ሄደው ነበር። ሲመጡ ነገሩት። እንዴ ይሄ ሰው ታዲያ ለምን ይዛችሁት አትመጡ? ኧረ እንኳን ለእኛ ለንጉሱም ይሻላል። እንዴት በመጣበት መንገድ አትመለስ፣ በዛም የሰው ቤት እንዳትገባ፣ የሚበላም እንዳትበላ፣ የሚጠጣም እንዳትጠጣ ተብያለሁ። የመንግስትን እኩሌታ እንኳ ብትሰጠኝ አልገባም ብሏል። ቶሎ በሉ ለእኔ አህያ ጫኑ፣ አመጣዋለሁ። ሐሰተኛው ነቢይ አመጣዋለሁ እኔ ቶሎ ጫኑልኝ። ተጫነለት፣ ሄደ። ቤት ነው ሄደው። በቤቴል ስለሆነ በሌላ መንገድ ነው ሄደው። አሁን በመጣበት አትመለስ ተብሏል። ለዛ ነው ቶሎ በሉ ጫኑልኝ። ሄደ። እየገሰገሰ እየጋለበ ሄደ። ነቢየ እግዚአብሔር አረፍ ብሎ ዛፍ ስር ቁጭ ብሎ ኢዩኤል ያ ሐሰተኛ ነቢይ ሽማግሌው ደረሰ። ሰላም ለአንተ ይሁን የእግዚአብሔር ነቢይ ያለው ሐሰተኛው ነቢይ፣ ሰላም ለአንተ ይሁን አለው። በል አሁን እግዚአብሔር ተናግሮ መጥቻለሁ አለው ሐሰተኛው ነቢይ ለእግዚአብሔር ነቢይ ለኢዩኤል። ምን አለ? ና ወደ ቤቴ ግባ፣ እንጀራም ብላ ውሃም ጠጣ አለ። አይ አይሆንም፣ እኔ በመጣበት መንገድ አትመለስ፣ እንጀራም እንዳትበላ ውሃም እንዳትጠጣ ተብያለሁ፣ አልገባም አለው። እኔም እንዳንተ ነቢይ ነኝ፣ ስለዚህ እግዚአብሔር ተናገረኝ ና አለው። እግዚአብሔር ከተናገረ ብሎ አብሮት ወደ ቤቱ ገባ።
እግዚአብሔር ለሐሰተኛው ነቢይ ከተናገረ ለራሱ ለኢዩኤል አይነግረውም እንዴ? አያችሁ፣ ሁልጊዜ መጠንቀቅ የሚያስፈልገው እዚህ ላይ ሰይጣን አዳምና ሔዋንን ይሄንን ብሉ አምላክ ትሆናላችሁ ሲላቸው እስቲ መጀመሪያ አንተ ብላና አምላክ ሆነህ አሳየን አይሉ። ብዙ ሰው የሚታለለው በፍጥነት የሚታለለው ለምንድን ነው?
የማይሆኑ ነገሮችን ሲፈልግ ነው። ከፍ ያለ ነገር ቶሎ ከፈለጋችሁ ትታለላላችሁ፣ ትወድቃላችሁ። አሁን አንድ ሰሞን የነበሩ ሌቦች ነበሩ። ምን ያደርጋሉ ሌቦቹ? ልክ ሰው ሲሄድ ከፊት ገንዘብ ያስቀምጡና ከዛ አገኘው አገኘው እና ሰው ሳይ ቶሎ እንካፈል ብለው የሆነ ቦታ ይወስዱና ልክ ሲደርሱ ልክ የተሰረቀ ሰው ይመስል ይመጣና እጅ ወደ ላይ ያለውን ጭራሽ አራግፎት ይሄዳል። እንደዚህ አይነት ሌቦች ነበሩ። ተመልከቱ።
አዳምና ሔዋን እኮ እስቲ አንተ ብላና አምላኩን ማለት ነበረባቸው፣
ግን አላሉ። አምላክነትን ሲሹ ወደቁ።
ይሄ እግዚአብሔር ሰው ራሱ እግዚአብሔር ተናግሮት ሂድ ብሎት
አሁን ስለሱ ለምን አይናገረው? አንዳንድ ጊዜ እግዚአብሔር ተናገረኝ፣ እግዚአብሔር እንዲህ አለኝ። አንዳንዴ ልክ እግዚአብሔር እነሱን ብቻ ሲያናግራቸው የሚውልና የሚያድር ይመስላቸው ሰዎች አሉ። ተናገረኝ እግዚአብሔር። የሐሰተኞች ነቢያት በተለይ ሁልጊዜ እግዚአብሔር ተናገረኝ ነው።
ከሃዲያን መናፍቃን ሁልጊዜ
እግዚአብሔር ተናገረኝ ነው። ያ የእግዚአብሔር ሰው ነቢይ እግዚአብሔር ኢዩኤል ምን አለ? አንተንማ እንዲህ ካለ እግዚአብሔር አለና ከዛ በኋላ ተከትሎት ሄደ። እቤት ገባ፣ ምግብ ቀረበ፣ ቆረሰ። የእግዚአብሔር ቃል ወደ ነቢዩ መጣ። ኢዩኤል ኢዩኤል በቃሌ ላይ አምፀሃል፣ በቃሌ ላይ አምፀሃል። በመጣበት መንገድ አትመለስ፣ እንጀራም አትብላ፣ ውሃም አትጠጣ፣ ሰው ቤት አትግባ ብዬህ ነበረ። በላህ ጠጣህ። ኢዩኤል መቃብርህ በአባቶች መቃብር አይሆንም፣ ሬሳህ በመንገድ ላይ ይወድቃል አለውና ትንቢት ተናገረበት። ወዲያውኑ ተጣድፎ ተነሳና ያ ነቢይ እግዚአብሔር ሄደ። መንገድ ላይ አንበሳ መጣ። ከበቅሎ ላይ ከአህያው አውርዶ ያንን ነቢይ እግዚአብሔር አንበሳው ገደለው። አንበሳው ገሎት አልበላውም። አህያው እዛ ጋር ቆማ አንበሳው አህያውን አልበላም። ለምን? ተአምር ነው። ነቢይ እግዚአብሔር ነው። ይሄ ወሬ በዛ በሐሰተኛው ነቢይ ከተማ እንደገና በቤቴል ተወራ። ከዛ በኋላ ፈጥኖ ሄደና አስከሬኑን ይዞት መጣ። ሐሰተኛው ነቢይ የእውነተኛውን ነቢይ አስከሬን ይዞ መጥቶ ቀበረው። ያ በእግዚአብሔር ቃል ላይ ያመፀ ራሱ አሳስቶት ማለት ነው። ተመልከቱ፣ ራሱ አሳስቶ ያ በእግዚአብሔር ቃል ላይ ያመፀ የእግዚአብሔር ነቢይ ይሆናል ብሎ አምጥቶ ቀበረው። ከዛ በኋላ ምን አለ ለልጆቹ አማላቸው፣ ስሞት ከዚህ ከነቢዩ ጋር አብራችሁ ቅበሩኝ፣ የተናገረው ቃል ይደርሳል። እኔ ሐሰተኛ ነኝ፣ እሱ እውነተኛ ነው አለ። አመነ። ተመልከቱ፣ ያውቁታል እኮ በልባቸው። ከኦርቶዶክስ ውጭ ያሉ ሰዎች እኮ በልባቸው ያውቁታል ክደት እንደሆነ። ግን እንዴት አድርገው ይውጡ? ታስረዋል፣ ታስረዋል፣ አይወጡም። ድሮ የምነግራችሁ አንድ ትምህርት ነበረች። Everyday የሚባል ባትሪ ድንጋይ ነበረ። Everyday አይደል? Everyday የሚባል ትዝ ይላችኋል አይደል? አሁን እሱ ባትሪ ድንጋይ 9 ቁጥር አለው ባትሪ ድንጋዩ ላይ ትዝ ይላችኋል። እዛ ውስጥ የሆነች ድመት ነች ውሻ አለች። አትወጣ አትገባ፣ ሁሌ ተይዛ።
እነሱ እንደዛ ናቸው። አይወጡ አይገቡ፣ ታስረዋል። እዛ በቃ አይንቀሳቀሱ፣ አይላወሱ። እንደሱ ነው። ሐሰተኛው ነቢይ ሞተ። ልጆቹ ከማን ጋር እንደቀበሩት ታውቃላችሁ? ከእውነተኛው ነቢይ ጋር። ምን ሊሆን ነቢዩ የተናገረው ነገር አለ። ምን ብሎ? ከዳዊት ወገን ኢዮስያስ የሚባል ይወለዳል፣ ለጣዖት ያጠኑትን ሐሰተኞችን ሁሉ አጥንታቸውን በእሳት ያቃጥላል የሚል ትንቢት ተናግሯል። ስለዚህ ሐሰተኛው ነቢይ ለምን እንደተቀበረ ልንገራችሁ። ይሄ ትንቢት ሲደርስ አጥንቱ እንዳይቃጠል፣ አያችሁ፣ አጥንቱ እንዳይቃጠል። ኢዮስያስ የተነሳበትን ዘመን ልንገራችሁ። ከ300 ዓመት በኋላ ይሄ ታሪክ ከሆነ ነቢየ እግዚአብሔር ኢዩኤል ከተናገረ ከ300 ዓመት በኋላ ነው ኢዮስያስ የተወለደው በዳዊት ቤት። አይገርምም? ከ300 ዓመት በኋላ አስቡ። የዮዲት ጉዲት ወረራ በኦርቶዶክስ ቤተክርስቲያን ላይ በስንት ዓመተ ምህረት ነበር? ወደ 840። ከዛ አረፈች ኢትዮጵያ። ከ840 በኋላ እንደገና አህመድ ግራኝ ተነሳ። 15ኛ ክፍለ ዘመን፣ ያቺ ዘጠነኛ ክፍለ ዘመን፣ ከዘጠነኛ ክፍለ ዘመን እስከ 15ኛ ክፍለ ዘመን ድረስ ጥሩ ሄደን ማን መጣ? አህመድ ግራኝ መጣ። አህመድ ግራኝ መጣ። የአህመድ ግራኝን ጦር ረድተናል በሚል ደግሞ ካቶሊኮች በጎንደር ዘመነ መንግስት ትልቅ ጭፍጨፋ ደረሱበት። በአንድ ቀን በጎንደር አደባባይ 8000 ሰው አንገቱ በሰይፍ ታረደ፣ በካቶሊኮች የተነሳ። በእነሱ ያልደረሰብን መከራ የለም ኦርቶዶክሳውያን ተመልከቱ። ከዛ እንደገና አረፍን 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 መጣንና ይኸው አሁን ደግሞ እንደዚህ አይነት መከራ ውስጥ ገባን። ሁሉም ሲነሱ መርከቢቱ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ፣ ሁሉም ሲነሱ እውነተኛው አምላክ እግዚአብሔር ላይ። አንዳንዴ ጣዖት ያቆማሉ፣ ጣዖቱ ይፈርሳል። አንዳንዴ በዓል ይሰራሉ፣ በዓሉ ይፈርሳል። ለዘላለም የሚኖር የእግዚአብሔር በዓል ልደቱ ይኖራል፣ ጥምቀቱ ይኖራል፣ ስቅለቱ ይኖራል፣ ፋሲካው ይኖራል፣ ትንሣኤው ይኖራል። መቃብሩ ባዶ ይሆናል። ክብርና ምስጋና ለእግዚአብሔር ይድረሰው። ይህንን በዓል ሊያጠፉ ይነሳል። ከአንገት ላይ ማተብ እንዳይኖር ሊያደርጉ ይነሳሉ። ወደ እግዚአብሔር ቤት እንዳትመጣ የሆነ ነገር ያደርጉብሃል። ወይ አንተ እኮ ዘርህ እንዲህ ነው፣ ይሄ እኮ እምነት የአንተ እምነት አይደለም ይሉና የአንተማ ይልህና በዳጎን እንድታመልክ፣ በቤል እንድታመልክ፣ ለጣዖት እንድትንበረከክ፣ ከጣዖት መንፈስ ጋር እንድተሳሰር ሊያደርጉ ይመጣሉ። የኦርቶዶክስ ልጅ ሆይ ወደ መርከቡ ግባ፣ ከፍልውሃው ዳን። የዓለም ነገር ያልፋል፣ የእግዚአብሔር ግን ዘላለማዊ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። እንግዲህ ወደ መጨረሻው ስመጣ ከ300 ዓመት በኋላ ኢዮስያስ ተወለደ። ታሪኩን በሁለተኛ ነገሥት ምዕራፍ 23 ተመልከቱ። በተለይ ቁጥር 17 ላይ፣ ሁለተኛ ነገሥት 23 ቁጥር 17 ላይ አጥንታቸውን ሁሉ እያወጣ ከ300 ዓመት በፊት ለጣዖት የሰገዱትን አጥንታቸውን ሁሉ እያወጣ አቃጠለ። እንደውም ምን ደስ እንደሚለኝ ታውቃላችሁ? እዛ ላይ እንደ አባቱ እንደ ዳዊት ይላል ኢዮስያስ ከ300 ዓመት በፊት የነበረውን ዳዊትን መስሎ ወደ ቀኝም ወደ ግራም አላለም ይላል። አንተ ተክለ ሃይማኖትን ምሰለው፣ አንቺ ክርስቶስ ሰምራን ምሰያት፣ አንተ ገብረ መንፈስ ቅዱስን ምሰለው፣ አንቺ አቡነ አረጋዊን ምሰይ። እናንተ የኦርቶዶክስ ልጆች ብዙ አብነት አሏችሁ። ኢዮስያስ ዳዊትን እንደመሰለ እናንተም ዳዊትን ምሰሉት። የዳዊት አምላክ ከእናንተ ጋር ይሁን። ክብር ምስጋና ለእግዚአብሔር ይድረሰው። ምንድን ነው ያለው ብርሃነ ዓለም ቅዱስ ጳውሎስ? ብርሃነ ዓለም ቅዱስ ጳውሎስ ምን አለ? በረከቱ ይደርባችሁና ሐዋርያው እንዲህ አለ፣ እኔ ክርስቶስ እንደምመስል እናንተ እኔን ምሰሉ አለ። እኔ ክርስቶስ እንደምመስል እናንተ እኔን ምሰሉ አለ። ቅዱሳንም ምሰሏቸው፣ እግዚአብሔር ይባርካችሁ። ነቢያትን ምሰሏቸው፣ የነቢያት ልጆች። ኢዮስያስ ዳዊትን መሰለ፣ ወደ ቀኝም ወደ ግራ አላለም። የጣዖት መስገጃዎችን አጠፋ፣ መስገጃዎችን አፈረሰ። የእግዚአብሔርን ክብር ግን ከፍ ከፍ አደረገ። ሁሉን አጥንታቸውን እያወጣ በእሳት ከ300 ዓመት በፊት የሆነውን ያወራችሁ የ300 ዓመት ታሪክ ነው አሁን የነገርኳችሁ እኔ በዚህ ሰዓት ውስጥ። ከዛስ ያ የማነው መቃብር አለ። ለምንድን ነው ያንን የማታቃጥሉት? የማነው መቃብር አለ። ንጉሡ ኢዮስያስ ያማ የእግዚአብሔር ነቢይ የኢዩኤል ነው። አብሮት የተቀላቀለውስ የማን ነው? እሱ የሐሰተኛው ነቢይ ነው። በሉ የሐሰተኛውን ነቢይ አውጡና አቃጥሉታል። ድንገት የእግዚአብሔር ሰው አጥንት አብሮ ካለ በቃ ተውት ይቅር አለ።
አጥንት ክብር አለው በኦርቶዶክስ። አንዳንድ ሰዎች ደብረ ሊባኖስ ቅበሩኝ ሲሉ ወይም ዋልድባ ውሰዱኝ ወይ ደግሞ እንዲህ ቦታ ውሰዱኝ ሲሉ አጥንት የኦርቶዶክስ አጥንት ስራ አለው። ልንገርህ፣ የአባቶቻችን አጥንት ክብር አለው። በነቢያቱ እግዚአብሔር አድሯል። በሐዋርያቱ ላይ ቅዱስ ሥጋውና ቅዱስ ደሙ ውስጣቸዋል። በአንተም አጥንት ውስጥ በአንቺ ደም ውስጥ የኢየሱስ ሥጋና ደም አለ። ኦርቶዶክሶች ዝም ብላችሁ አይደላችሁም። በውስጣችሁ የኢየሱስ ሥጋና ደም ያለ ልዩ ናችሁ፣ የተከበራችሁ ናችሁ፣ የተወደዳችሁ ናችሁ። ክብር ምስጋና ለማን ይሁን? ክብር ምስጋና ለማን ይሁን? ክብር ምስጋና ለማን ይሁን? ራስህን እወቅ፣ ራስህን እወቅ፣ ራስሽን እወቂ። የክርስቶስ ሥጋና ደም ያላችሁ ናችሁ። ለዚህ ነው ልዩ የምትሆኑት። ለዚህ ነው ከባዕድ ጋር የማትጋቡት፣ ከባዕድ ጋር የማትዋሃዱት። ልዩ ናችሁ። የክርስቶስ ሥጋና ደም ውስጣችሁ አለ። ልዩ ነኝ በሉ እስቲ። ልዩ ነኝ። አምላኬ ሆይ ለአንተ ልዩ ነኝ በሉት። ለዘላለም በእናንተ ላይ ይኖር፣ ለዘላለም በእናንተ ላይ ይንገስ። እንዴ እናንተ እኮ ልዩ ናችሁ። ልዩ የሆነች የድንግል ማርያም ልጆች ናችሁ። ቅድስት ማለት እኮ የተለየች ማለት ነው። የእሷ ልጆች ከሆናችሁ ደግሞ እናታችሁ ልይት ያለች ቅድስት ናት። የእሷ ልጆች እናንተም ልዩ ናችሁ። የተዋሕዶ ልጆች ክርስቲያኖች ልዩ ናችሁ። ኦርቶዶክሶች ልዩ ናችሁ። ማይመስገን ማይመስገን። ያንን ሐሰተኛ ተንኮለኛ አያችሁት? ሳይቃጠል ዳነ። እኔ አንድ ቅኔ ትዝ ብሎኝ ላስታውሰው አልቻልኩኝም። ድንገት አባቶች ያውቁት እንደሆነ አላውቅም። አጽመ ነቢየ ቤቴል ድኅነት የሚል ምስለ ነቢይ ባዕድ ነው እንዲህ የሚል አለና እስመ ነፍሱ ትውኢ በነድ የሚል መጽሐፍ መነኮሳት ላይ ይመስለኛል ያየሁት። ምንድን ነው ሚስጥሩ? በጣም ስለሚደንቀኝ ነው። እንትኑን አሁን ላስታውሰው አልቻልኩም እንጂ ምን ማለት መሰላችሁ? የነቢየ ቤቴል የሰማርያው ነቢይ ማለት የጠንቋው የሰማርያው ነቢይ አጥንቱ ከባዕድ ከነበረው ነቢይ አለ። የሚገርመው ባለቅኔው ስሙ ስላልተጠቀሰ መጀመሪያ ላይ ባዕድ የሚለው ለዛ ተመልከቱ። አጽመ ነቢየ ቤቴል ድኅነት ምስለ አጽመ ባዕድ እንደሱ መሰለኝ እስመ አጽመ ባዕድ ይላል። እስመ ነፍሱ ትውኢ በነድ። ከዛ ባዕድ ስሙ ካልተጠቀሰው ግን ከኢዩኤል ጋር ከእሱ ጋር ሆኖ ያ የቤቴል ሐሰተኛ ነቢይ አጥንቱ ሳይቃጠል ዳነ። ከዛ ጋር ሆኖ ግን ይህ ሰውዬ ሐሰተኛ ነው። ለጊዜው ከዛ ቅዱሱ ጋር ስለሆነ አጥንቱ ዳነ እንጂ ነፍሱ ግን በሲኦል ስትነድ ትኖራለች። ገባችሁ? ነፍሱ በሲኦል ለዘላለም ትነዳለች፣ ሐሰተኛ ስለሆነ ከሃዲ ስለሆነ። ለጊዜው ግን ተጠግቶ ዳነ። ምጽአት ላይ ምን ይላል? ቅዱስ ሉቃስ ይላል። ምን ይላል? በዛን ጊዜ ይላል። በዛን ጊዜ ምን ይላሉ? አድባራት ተራሮችን ሸፍኑብን ይላሉ። ወለእግሩን ድፍኑነ ይላሉ። ደቁ ላዕሌነ ይሏቸዋል። አድባራት እባካችሁ ተራሮች በእኛ ላይ ውደቁ ውደቁ ይሏቸዋል። ወለአውግርን ድፍኑነ፣ ኮረብቶች ሸፍኑን ሸፍኑን ይሏቸዋል። ተራሮችን እባካችሁ ከልሉን፣ ኮረብቶች እባካችሁ ሸፍኑ ይላሉ። በምጽአት ሰዓት ግን ተራሮች ኮረብቶች አይሸፍኗቸው። ተራሮች ነቢያት፣ ተራሮች ቅዱሳን ሐዋርያት፣ እነሆ ሰማዕታት፣ ኮረብቶች የተባሉ ተራራ የተባሉ እነሱ ናቸው። እነዛ ከሃዲያኑ ያላወቋቸው በምጽአት ሰዓት ምንድነው እባካችሁ ሸፍኑ፣ እባካችሁ ሸፍኑ ይላሉ። እነዛ ግን አምነዋቸው ቀድሞ በምልጃቸው የታመኑ ኦርቶዶክሳውያን ክርስቲያኖች አንድ ብርጭቆ ቀዝቃዛ ውሃ ለድሃ የሰጠ ዋጋው አይጠፋበትም ተብሏል። ኦርቶዶክስ ዋጋ አይጠፋም። የተዋሕዶ ልጅ ዋጋሽ አይጠፋም። ክርስቲያኖች ዋጋቸው አይጠፋም። በምጽአት ሰዓት ኑ ይላችኋል ኢየሱስ። ኑ ነው የሚላችሁ አባቴ ብሩካን፣ ኑ ነው የሚላችሁ የእናቴ ወዳጆች፣ ኑ ነው የሚላችሁ የቅዱሳን ወዳጆች፣ ኑ ይላችኋል። በቀኝ ቁሙ ነው የሚላችሁ። የዘላለም መንግስቱን ሊያወርሰን ክብርና ምስጋና ይግባው። ስሙ የተመሰገነ ይሁን። አይችልም፣ አይችልም፣ አያደርግም። የእናንተ አምላክ አይችልም ወይ? ዳጎን አይችልም፣ ቤል አይችልም። የእኛ አምላክ ይችላል። ክብርና ምስጋና ለስም አጠራሩ ይድረሰው። ይችላል። ያ ግን ለጊዜው ቢከለልና ቢድን ነፍሱ ግን በእሳት ትነዳለች። ዛሬ በስጋ ቢደላቸው ከሃዲያን በዓለም ነገር ከፍ ቢሉ ነፍሳቸው ግን ዋጋ የላትም። ዓለምን ቢገዙ ዓለምን ቢነዱ አለ ነፍሱን ካላተረፈ ግን ዋጋ የለውም አለ። ነፍሳችሁን አትርፉ፣ ከክፉ ነገር ተሰወሩ፣ ከጣዖት መንፈስ ራቁ፣ ወደ እግዚአብሔር ቅረቡ። የጣዖት መንፈስ የወደቀ ነው። የአጋንንት መንፈስ የወደቀ ነው። የዛር መንፈስ የወደቀ ነው። የዘር መንፈስ የወደቀ ነው። የከንቱ አምልኮ መንፈስ የወደቀ ነው። የጨሌ መንፈስ የወደቀ ነው። የአዶ ከርቤ መንፈስ የወደቀ ነው። የአባ ጠቋር መንፈስ የወደቀ ነው። ዘላለም የሚኖረው እግዚአብሔር ብቻ ነው። የአጋንንት መንፈስ የታሰረ ይሁን። የአጋንንት መንፈስ የወደቀ ይሁን። ማ ከፍ ከፍ ይበል? በክብር ከፍ ከፍ ብሏልና ለእግዚአብሔር እዘምራለሁ አለች የሙሴ እህት ማርያም። በክብር ከፍ ከፍ ብሏል፣ ለእግዚአብሔር እዘምራለሁ። ፈረሰኛውና ፈረሱን በባህር አሰጠመ እግዚአብሔር እንጂ እግዚአብሔር። እንደውም ከፈለጋችሁ እግዚአብሔር ስሙ እግዚአብሔር ነው። እግዚአብሔር ተዋጊ አምላክ ነው አለች። በኦርቶዶክስ ላይ የምትነሱ ይህን እወቁ። በተዋሕዶ ላይ የምትነሱ ይህን እወቁ። ማርያም የሙሴ የአሮን እህት እንዲህ ብላለች። እግዚአብሔር ስሙ እግዚአብሔር ነው። እግዚአብሔር ተዋጊ አምላክ ነው። ፈረሰኛውን አሰጠመ፣ እኛን በደረቅ ምድር አሻገረ አለች። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁን። ስለዚህ ዛሬ በዓለማዊ ነገር ቢደላ ነፍስ ካልደላ ትርጉም የለውም። ነፍስ ድነት ያስፈልጋታል። የስጋ ብዙዎቹ ወደ ምንፍቅና ወደ ክህደት የሚሄዱት ዳቦ ፍለጋ። አየኸው፣ ፊልጵስዩስ 3 16 17 አምላካቸው ሆዳቸው ነው፣ ክብራቸው በኖራቸው ነው። የመስቀል ጠላቶች ናቸው። እናንተ ግን ወዳጆች ናችሁ። እናንተ የመስቀል ወዳጆች ናችሁ፣ የተዋሕዶ ልጆች። እናንተ የኢየሱስ ክርስቶስ መስቀል ወዳጆች ናችሁ። እናንተ የማደሪያው የድንግል ማርያም ወዳጆች ናችሁ። ኢዮስያስ ወደ ቀኝም ወደ ግራም አላለም። ወደ ቀኝ ወደ ግራ አትበሉ። በእምነታችሁ ጽኑ፣ በተዋሕዶ ጽኑ፣ በክርስትና ጽኑ። ከቅዱሳን ጋር ኑሩ፣ ከነቢያት ጋር ኑሩ፣ ከሐዋርያት ጋር ኑሩ። ኤፌሶን 2:20 እናንተ እኮ ባለ አገሮች ናችሁ ነው የተባላችሁት። ሰማችሁን? አገር አላችሁ። ምን አላችሁ? በነቢያትና በሐዋርያት መሰረት ላይ ታንጻችኋል። እናንተ አገር አላችሁ። አገራችሁ ደግሞ በሰማይ ነው። ይሄ እዚህም አይተዋችሁም፣ በስጋም አይተውህም፣ በስጋም አይተውሽም። ይባርክላችኋል። ስሩ ትንሽ ነገር እግዚአብሔር ይባርካል። ጣሉ ትንሽ ነገር እግዚአብሔር ይቀድሳል። እናንተ የምድሩን ሀብትማ ምን ይከለክላችኋል? ሁለቱን ዓሣ አምስቱን እንጀራ ያበረከተ ሕይወታችሁን ሙሉ ያድርግላችሁ። ሕይወታችሁን ሙሉ ያድርግላችሁ። እመብርሃን የዶኪማስን ጓዳ ሙሉ እንዳደረገች የእናንተ ቤት ሙሉ ይሁንላችሁ። ስሩ፣ ውሃውንማ ሙሉ፣ እሱንማ ቸል እንዳትሉ፣ ጋኑንማ ውሃ ሙሉ። ወደ ወይን ጠጅ መለወጥ ግን የአባታችሁ ድርሻ ነው። ወደ ወይን ጠጅ መለወጥ የእናታችሁ የድንግል ማርያም ምልጃ ነው። እናንተ ጋኑን ሙሉ፣ እሷ ትለውጠዋለች። ልጇ ወዳጇ ይለውጣል። አይችልም? አያደርግም? ክብርና ምስጋና ይግባው። አድርጉ። እሱን መማርማ ተማር፣ አዎ ተማር። ጥናትማ አጥና፣ በደንብ አጥና። ክርስቲያን ሁሌ አንደኛ ነው። ንግድማ ነግድ፣ አዎ በደንብ ነግድ። አታንቀላፋ፣ አትተኛ። ያን የበዛ ላይ ደግሞ የኢየሱስ ክርስቶስ እጁ ሲገባልህ ንብረት ተራራ ነው የሚያክል የኦርቶዶክስ ልጅ። አትስነፍ፣ ቁም፣ ተነሳ፣ በርታ፣ ጽና። ኧረ የቅዱሳን በረከት በአንተ ላይ ነው። የአባ አረጋዊ መንፈስ፣ የገብረ መንፈስ ቅዱስ መንፈስ፣ የተክለ ሃይማኖት መንፈስ፣ የነቢያቱ መንፈስ በእናንተ ላይ ነው። የተዋሕዶ ልጆች እናንተ እኮ ተራራው ላይ ናችሁ። አይገባችሁም እንዴ? መርከቢቱ እኮ ተራራ ላይ ናት። ማን ይደርስባችኋል? ሊደርስም ቢሞክር ኢዮርብዓም ያፍራል፣ ዳጎን ይሰበራል፣ ቤል ይቀጠቀጣል። ዘላለም የሚኖረው ግን የተዋሕዶ አምላክ የክርስቲያኖች አምላክ እግዚአብሔር ነው። ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ስሙ እግዚአብሔር ነው። እግዚአብሔር ስሙ እግዚአብሔር ነው። አቤት፣ እግዚአብሔር ስሙ እግዚአብሔር ነው። እግዚአብሔር ስሙ እግዚአብሔር ነው። ማነው ስሙ? እግዚአብሔር ተዋጊ ነው። አቤት፣ ምን አልክ? ምንድን ነው እግዚአብሔር? ማንን ይዋጋል? አጋንንትን። እግዚአብሔር ምንድን ነው? ተዋጊ ነው። ኦርቶዶክስን የሚነኩትን ምን ያደርጋል? አንተ አይደለም ይዋጋል። አንተም ስትሰለፍ ደግሞ ምን ይሆናል መሰለህ? እንዲህ ትላለህ፣ ሰልፍ ዘጌዴዎን ኃይል ዘእግዚአብሔር ትላለህ። ሰልፉ የጌዴዎን ነው የኔ ነው ትላለህ። ኃይል ግን የማን ነው? ኃይል የማን ነው? ባለፈው የጀመርነው ትምህርት ምን ነበረ? መዝሙር 61:11 አዎ ምዕረ ነበበ እግዚአብሔር፣ እግዚአብሔር አንድ ጊዜ ተናገረ አለ። ዝንተ እነሆ ክመ ዝንተ ሰማዕኩ፣ እነሆ ይሄንን።
የእግዚአብሔር ነው። የማን ነው? ኃይል የማን ነው? ኃይል የማን ነው? እንግዲያው እግዚአብሔር ከእናንተ ጋር ይሁን። የጣዖት አምልኮን ያጥፋልን። የከንቱ ሰዎችን በኦርቶዶክስ ላይ የተነሱትን ሁሉ ልቦና ይስጥልን። እግዚአብሔር ግን ጊዜ ስላለው ይሄንንም ጊዜ ወቀው። ዛሬ ጊዜው ላይሆን ይችላል፣ ነገ ጊዜ አለው። ከ300 ዓመት በኋላ የሰራውን ድንቅ ነገር አየኸው? አቤት እግዚአብሔር እሱ እኮ ሁሉን ይችላል። ፀሐይን በገባዖን ላይ ቀጥ፣ ጨረቃን በኤሎን ሸለቆ ቁሚ ሲላት ጸጥ። ይሰሙታል እኮ ሁሉ። ነፋስ ዝም በል ሲለው ዝም፣ ማዕበል ጸጥ በል ሲለው ጸጥ። ኧረ ሞትን፣ ኧረ ጠፋን ጌታ ሆይ ስንጠፋ አይገድህም አሉት። እንደሱ ነው። አሁን እኛ ምን ስንጠፋ አይገድህም? ይገደዋል። የእናንተ አባት ደጉ አባት ይገደዋል። ተው ይገደዋል። እግዚአብሔር አይተውንም። የእኛ ግን ከልባችን እንመለስ፣ ይቅር በለን እንበለው፣ ወደ እሱ እንጠጋ እንጂ መስራት ይችልበታል። የኔና የእናንተ አምላክ ክብር ምስጋና ይግባ፣ ክብር ምስጋና ይግባ። እዚህ እኮ ማታለል የለ፣ ለዓለማዊ ነገር እኮ አለም። እዚህ እኮ ስብሰባው መንፈሳዊውን ነገር ለመስማት የእግዚአብሔር ታሪክ ነው። ሌላ ቦታ ብትሄዱ የሰው ታሪክ ነው የምትሰሙት። እዚህ የእግዚአብሔር የቅዱሳኑን የመላእክቱን ነው የምትሰሙት። ሌላ ብትሄዱ ግን የሰው ታሪክ አንድ ቀን እንዲህ ሆኜ እንዲህ ሆኜ በቃ የለም ተነሱ፣ አንድ ቀን እንዲህ ሆኜ አንድ ቀን እንዲህ ሆኜ በቃ ዛሬ በህልሜ፣ ዛሬ ሌሊት፣ ዛሬ ማታ የለም። ሐሰተኛው ነቢይ ሁሌ እንደካደ ነው። የተመረጡትን ሁሉ እስከሚያስቱ ድረስ አለ እኮ ማቴዎስ 24:4። ተጠንቀቁ፣ በእምነታችሁ ጽኑ፣ ቁሙ። አሕዛብ ለጣዖት ይሰግዳሉ፣ እኛ ግን ለእግዚአብሔር። ተመልከቱ። ጣዖታት ነገስታት ተነስተው እንደ ኢዮርብዓም ጣዖት ስገድ ቢሉ የኦርቶዶክስ ልጆች በእምነት ጽና፣ እነሱ ነገ የሉም። ዘላለም የሚኖር ማን ነው? በስልጣኑ ሽረት የሌለበት ማን ነው? በመንግስቱ ህልፈት የሌለበት ማን ነው? ደግሞ ማን ይመስለዋል? የሚመስለው የለም። ማን ይመስልከ እምነ አማልክት እግዚኦ ወለከ አማልክት የሚመስልህ የለም። አንተ ብቻህን ሰማይን የዘረጋ ምድርን የመሰረትህ ነህ። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁን። አዎ ዓይኖቻችን ወደ እሱ ይቁሙ። በመዝሙር 120 እንደተጻፈ አንሣእኩ አዕይንትየ መንገለ አድባር፣ ወደ ተራራ ወደ ኦርቶዶክስ ዓይኖቼን ወደ ተራራ ወደ ተራሮች አነሳው፣ ወደ ኦርቶዶክስ አነሳው፣ ወደ ተራራ ወደ ቅዱሳን አነሳው። ዛሬ ነው እኛ የምናነሳው። ኋላ ላይ ደቁላሌ ናቸው። ምጽአት ሲመጣ እባካችሁ ቅዱሳን ሸፍኑን፣ እባካችሁ ከልሉን አንልም። ዛሬ ነው። በምጽአትማ የማይሰማ ዋይታ ነው። ጩኸታቸው ከንቱ ነው። ጌታ ሆይ ጌታ ሆይ የሚለኝ መንግሥተ ሰማያት አይገባም። ዛሬ አምነህበታል። በሚካኤል አማላጄ ነው ብለኸዋል። እንግዲያው በክንፉ ነው እኮ ከእሳት የሚያወጣ። ይችላል። የኔና የአንተ ሚካኤል ይችላል። ባህሩን የከፈለው እሱ ነው። እስራኤልን ያሻገረው እሱ ነው። አይችልም? አይችልም? እዛ አይችልም ይበሉታ ቢፈልጉ ያነጋግሩት። ነግሬሃለሁ በለዓም የሚለው አለ። ያዕቆብን ላባ ሲያሳድደው መጣና ሚካኤል ዛፍ ስር ነው ቁጭ ያለው እኮ አጎቱ። አንዴ ዛፉን አራግፈውና ቅጠሉን ነግሬሃለሁ ያዕቆብን እነካለሁ ብትል አለ ሚካኤል እኮ እንዲህ ነው የማራግፍህ አለው። ያንተ መልአክ ሚካኤል ይጠብቅሃል። ያንቺ መልአክ ሚካኤል አይተውሽም። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁን። እመብርሃን በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ፣ በልቡናችን ከልጇ ጋር ነግሳ ትኑር። በዚህ ቦታ የሚጸለየው ጸሎት ሁሉ በሁላችሁ ላይ አድሮ ይኑር። በዚህ የሚጸለየው አባቶች ጸሎት ሁሉ በእኔም በእናንተ ላይ ይደር። የተዋሕዶ ልጆች ክፉ አይንካችሁ፣ ከፍ ከፍ ያርጋችሁ። ተማራችሁበት ይሆን? ውስጡን ትምህርት ታገኛችሁበት ይሆን? ብዙ ነገር መረመራችሁበት ይሆን? የዘመኑን ነገር አያችሁ ይሆን? ፖለቲካውንም ክህደቱንም ምንፍቅናውንም ራሳችንንም ሁላችንን አየንበት። እንግዲያው እግዚአብሔር ምሕረቱን ለሁላችን ይላክልን፣ አጽንቶ ያቁመን። እንዘምርና እናብቃ። ከዛ በኋላ ልዑሌ ያለ ቋንቋ አይነሽ እሱ በደንብ ይዘምራል። ከጊዜው አኳያ እንግዲህ እኔም አንድ መዝሙር ልዘምርና በዚሁ ልፈጽም። የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ፣ በገባዖን ሰማይ ፀሐይን አቆመ፣ ዛሬም ጎብኝቶኛል እየደጋገመ። የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ፣ በገባዖን
ፀሐይን ያቆመ አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬ ጎብኝቶኛል እየደጋገመ። የምስጋና ቅኔ እጆቻችሁ አጨብጭቡ እንጂ ከፍ አድርጋችሁ እጆቻችሁ። በገባዖን ሰማይ ፀሐይን ያቆመ ወጥመድ ተሰበረ፣ እኔም አመለጥኩኝ ከኃጢአት ፍላጻ ከሞት አተረፈኝ። የአናብስቱን አፍ በኃይሉ የዘጋ የዳንኤል አምላክ ይኖራል ከኛ ጋር። አንደበት የሚያወጣ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ በዳዊት ምስጋና በያሬድ ዝማሬ ከቅዱሳን ጋር ስዘምር አብሬ እርሱን ሳመሰግን ሜልኮል ብትስቅብኝ ለጌታዬ ክብር እዘምራለሁኝ። አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባ ፀሐይን ያቆመ ዛሬም ጎብኝቶኛል። አስፈሪው ነበልባል ለጣዖት እንድሰግድ ሁሉም ቢተወኝም ጽናት ይሆነኛል ጌታ መድኃኔዓለም። አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ፣ ዛሬም ጎብኝቶኛል እየደጋገመ፣ ዛሬም ጎብኝቶኛል እየደጋገመ፣ ዛሬም ጎብኝቶኛል እየደጋገመ፣ ዛሬም ጎብኝቶኛል፣ ዛሬም ጎብኝቶኛል፣ ዛሬም ጎብኝቶኛል